ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ስጭ፣ ዝም አትበይ አንዴ ቃል ስጭ። ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ስጭ፣ ዝም አትበይ አንዴ ቃል ስጭ። ቃለ እግዚአብሔር ባስተማርኋቸው ተዋርጄ ባሳደኳቸው እንዳልጠጡ እንዳልበሉ ይሞት ብለው ተማማሉ፣ ይሞት ብለው ተማማሉ። ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ስጭ፣ ዝም አትበይ አንዴ ቃል ስጭ።
በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የመጀመሪያው ስራዬና የመጀመሪያው ዓላማዬ የሰው ልጆችን ጭንቅላት አይምሮ ማልማት ነው። እንግዲህ በያላችሁበት ቁሙ። ወንጌል የተጀመረው ባለበት ቁሙ። አዎ፣ ወንጌል ከተጀመረ በኋላ መቆም ወይም መቀመጥ ብቻ ነው፣ ዘውዘው የለም። እንግዲህ የትምህርታችን ርዕስ ሰይጣን እንዳይፈትናችሁ በሚል ነው። በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ስለ ጻፋችሁልኝስ ብሎ ስለ ጻፉለትና ስለጠየቁት ማብራሪያ ሊሰጣቸው በምዕራፍ 7 ቁጥር 1 እስከ 40 ድረስ ስለ ትዳር፣ ስለ ጋብቻ፣ ስለ የተለያዩ የጾታ ልዩነት ያላቸው ሰዎች የሚያካሂዱትን የሕይወት ጉዳይ አብራርቶላቸዋል። የምንማማረው በዚህ ሲሆን የጀመርኩትን ነገር ደግሞ እፈጽማለሁ። በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ወይም በዓለም ዙሪያ ባለው የኔ አገልግሎት የመጀመሪያው ስራዬ የሰው ጭንቅላት ማልማት ነው። የሰው ጭንቅላት ከልማት ላይ ከስራ ላይ ከዋለ፣ እቅድና ዓላማ ሊኖረው ከተገባ፣ ለእቅድና ለዓላማ ዝግጁ ከሆነ ልማት ቀላል ነው። ዝም ብዬ ስለ ስራ ብነግራችሁ በወንጌሉ አገልግሎት በወንጌሉ ስብከት ካልተግባባ ስራ ምን እንደሆነ አይገባችሁም። ስለ ጽድቅ ብነግራችሁ ምቀልድ፣ ምጫወት፣ ማሾፍ ይመስላችኋል እንጂ ጽድቅ ካልገባችሁ፣ የጽድቅ ጉዳይ ካልገባችሁ በማብራራት በመነጋገር ብቻ ልታምኗችሁ። አስቀድሜ ትጋታችሁን ረሱ፣ በእሾህ ላይ ዘርታችኋል፣ የኃጢአትን አዝመራ በልታችኋል፣ የበደልን እንጀራ በልታችኋል፣ የክፋትን የኃጢአትን እንጀራ በልታችኋል። ትጋታችሁን እርሻ ረሱት፣ ኩርንችቱንና እሾሁን ለቃቅማችሁ ጣሉ።
ጠጠሩንና ድንጋዩን ነቃቅሉት፣ ለቃቅማችሁ ጣሉት፣ ትጋታችሁን እርሻ እረሱ። ትጋት ማለት ማረሻ ያልወደቀበት መሬት ይመስለኛል። ቅዱሱ ገበሬ፣ ገበሬዎች አላችሁ? ገበሬ ካለ ነው። ከተሜው ማልዶ ዳቦ ሻይ ብቻ ነው የሚያውቅ እንጂ ስለ ትጋት ምን ያውቃል? ገበሬው ግን ያውቃል። ኤርምያስ ምዕራፍ 4 ቁጥር 3 ላይ ትጋታችሁን እርሻ እረሱት፣ እስካሁን ድረስ የሰራችሁት የኃጢአትን አዝመራ ነው የበላችሁ፣ የበደልን እንጀራ ነው ያላመጣችሁ፣ እስካሁን ድረስ ትጋታችሁን እርሻ እረሱት ይላል። ሆሴዕም ደገመው ምዕራፍ 10 ቁጥር 12 ላይ ትንቢተ ሆሴዕ፣ ነቢዩ ሆሴዕ ደገመው፣ ትጋታችሁን እርሻ እረሱት፣ የኃጢአትን እንጀራ፣ የኃጢአትን አዝመራ፣ የበደልን እህል ውሃ በልታችኋልና። ኩርንችቱን ለቃቅሙት፣ እሾሁ ይክላ። ኩርንችት የተባለው ኃጢአት ነው። እሾህ የተባለው በሰው ልብ የበቀለ ኃጢአት ነው። ክፋት ተንኮላችን ነው። ኩርንችቱ አሜኬላ፣ መልካም የሚሰሩትን የሚያሰናክል አሜኬላ ካለው በደንብ አይኬድም አይደል? በአሜኬላ ውስጥ መሄድ፣ በግመል ውስጥ መሄድ ቆየንን ያንጠለጥለዋል፣ ልብሴን ይዘዋል፣ ተሳቆ ማለፍ ነው። ኩርንችቱን ክሉት፣ አስወግዱት። ተካከል ይላል ነቢዩ። ነቢያት እንደዚህ ተናገሩ። ትጋት ማለት ማረሻ ያላረፈበት፣ ማረሻ ያልወደቀበት መሬት ማለት ነው። አሁንም በዚህ ውስጥ ምናልባት ትጋት ይኖራል ብዬ ተማመናለሁ። ወንጌል ያልተሰበከበት፣ ዘርዓ ቃል ያልበቀለበት፣ ካህናት ያልመከሩት፣ የንስሐ አባቱ ንስሐ ግባ ያላለው፣ ከተወለደ ጀምሮ ክፉና በጎውን ያለየ አሁን በእርፈ መስቀል እየታረሰ ነው ትጋቱ። ገና ያበቅላል ብለን ተስፋ አለን። ስንዴ ያበቅላል ብለን ተስፋ በማድረግ በእርፈ መስቀል እየታረሰ የወንጌል ገበሬው አባ ዮሐንስ ከእርሻ ላይ ናቸው። አሁን ወረቱም የእርሻ ነው። ወራቱ የእርሻ በመሆኑ ያን ሰርዶ የተበተበውን ልብ፣ ሰርዶ ማለት ኃጢአት ነው፣ ክፋት ነው፣ ትዝህርት ነው፣ ትዕቢት ነው፣ ኩራት ነው፣ ፍቅረ ንዋይ ነው ሰርዶ ማለት። አይ ገበሬው ሰርዶ ውስጥ ሲገባ እኮ የሚጨንቀው በሬው ራሱ ትከሻው ሲቅመደመድ አይደለም። ከሰርዶ መሃል ሲገባ በጋ ያርሳል። አዎ በጋ ያረሰው እንደሆነ አርሶ ቢተወው ሰርዶ ይደርቃል። ነገ ሲደግመው ይደርቃል። ነገ ክረምት ቢያርሰው ግን መፍተልተል ነው። መፍተልተል ነው የሰርዶ ነገር። ሰርዶን ማግኘት በጋ ይመስለኛል። እርሻ እስካሁን አርሼ አላውቅም። እኔ የወንጌል ገበሬ ነኝ እንጂ እርሻ እርፍ ጨብጬ አላውቅም። ነገር ግን ሰርዶ የሚደርቅ በጋ ቢያስርሽ ይመስለኛል። ለምሳሌ ያህል ዝናቡ ጠፈፍ እያለ ሲሄድ በህዳር፣ በጥቅምት፣ በጥር በዛ እያረሰው እያረሰው ሲሄድ ሰርዶ እየደረቀ እየደረቀ መጨረሻ ላይ ወደ ክረምቱ እንግዲህ ደመናው ግም ሲል ሰማይ በደመና ሲጋረድ መሬቷ ፍንትው ብላ ለስንዴ ተዘጋጅታ ትቀርባለች። ትጉ ገበሬ፣ ልክስክሱ ገበሬ የሆነ እንደሆነ ያፍተለትለዋል። እዛ ላይ ሲዘራበት ክረምት ከሸመት የማያድን እርሻ ይሆናል ነገሩ። በሬውን ይሸጥና ለቤተሰቦቹ ቀለብ ሊገዛ ይሄዳል። ጀግና ገበሬ ከሆነ ግን እቅድና ዓላማ አለው። ለሁሉም ዝግጅት፣ ለጤፉ የጤፍ አዝመራ የሚታረስበት አለው። ለጤፍ ስንዴም ወራት አለው፣ ገብስም ወራት አለው። ለሁሉም ጊዜ ያለው ወገኖች፣ መሬቱን አንዱ በተዘራበት አንዱ አይደለም። አመቻችቶ አደላድሎ የዘሩት እንደሆነ የግብርናው ሙያ እንዲህ የወንጌል አገልግሎት ይሄ ነውና ከሰው ልቦና ላይ ዘራ ቃሉ ጠብሎ ጥቅም እንዲኖረው፣ አገልግሎት እንዲኖረው፣ በስራ ላይ እንዲሆን ይህን የተማረ ተማሪ ደግሞ ሌላ አስተምሮ እንዲመልስ እኔ ስለ እናንተ ጮኻለሁ፣ እናንተ ደግሞ ለሌላው እንዲተላለፍ። ታይፎይድ እኮ ይተላለፋል አይደለም? ታዲያ በጎ ነገር የማይተላለፈው ለምንድን ነው? ክፉ ክፉ ነገር ጉንፋኑን ይቋረሳል፣ ታይፎይዱን ይቋረሳል። ለምንድን ነው በጎ ነገራችን የማይተላለፍ? በዛው ድርቅ ብሎ የሚቀረው ለምንድን ነው? ስለዚህ አሁን የምንማማረው ትጋታችሁን እርሻ እረሱ። በዓለም ዙሪያ የመጣ የአንድ ቀበሌ፣ የአንድ ዞን፣ የአንድ ክፍለ ሀገር ያይደለ፣ ከአውስትራሊያ፣ አሜሪካውና አውሮፓ በዓለም ዙሪያ የመጣ ሕዝብ ስለሆነ በዚህ ላይ የምናስተምረው ትምህርት የመጀመሪያው የወንቅእሸት ወይም የኔ ዓላማ የሰውን ጭንቅላት ማሳመን ነው። የሰው ጭንቅላት ካመነ እዚህ አንስተን አሁን ደብረ ዘይት ድረስ ይህን ታች እየሞላን ይህን እየቆፈርን እንሂድ ብንል ወራቱ አያስቆጡም። ሰው ላመነበት ነገር እንደ ሰው ብርቱም የለም በኃይል፣ እንደ ሰው ብልህም የለም በእውቀት ደረጃ፣ እንደ ሰው አይነት ጭንቅላትም የለም። ከፍጥረት ሁሉ ከእግዚአብሔር በታች የሰው ጭንቅላት ነው። ከምድር ውስጥ ያለውና ከሰማይም አልፎ መመራመር የሚችል በመንፈስ ቅዱስ ነው። እግዚአብሔር ሙሉ እውቀት ሰጥቶናል። ከአምላክነቱ በቀር ያጎደለብን የለም። የእግዚአብሔር አምላካችሁ ከእኔ በቀር ሌላ አምላክ አታምልኩ ዘጸአት ምዕራፍ 20 ከቁጥር 1 ላይ በማለት አምላካችን እንደሆነ ልናመልከውና ልንሰግድለት ልናመሰግን የሚገባ ጌታ ለሰው ልጅ ግን በምሳሌውን የፈጠረው ሰው ማሰብ የሚችል አይምሮ ሰጥቶናል። በአካልና በግዝፈትማ በኋላችን ተወልደው ሳር በልተው ከብቶቹ አንድ ጊዜ ተግዘፍዝፈው ለስሬ ይደርሳሉ። የእኛ ግን መጠናችን፣ አካሄዳችን፣ አስተዳደጋችን መጠን ያለ ሲሆን አስተሳሰባችን ግን ፈጥኖ የሄደ ነው። ከምድር በታችና በአየር በባህር ዳርቻ ያለውን በባህር ውስጥ ያለውን ወደ ሰማይ የመጠቀውን ነገር መመራመር የሚችልና አንዱ ሰው የአንዱ ሰው ልብ ከጥፍሩ እስከ ጠጉሩ ድረስ መመርመር እንድንችል መንፈስ ቅዱስ በእኛ ላይ አድሯልና ከተቀበልከው ካመንክበት። የመጀመሪያው ትምህርቴ የሰውን ጭንቅላት ማሳመን ነው። ሲባዝን የኖረውን ሲልከሰከስ የኖረውን ከእግዚአብሔር ቤት ርቆ ሕገ እግዚአብሔርን አፍርሶ ከሕገ እግዚአብሔር ተለይቶ የኖረውን አእምሮ ማሳመን ነው። በተለሳለሰ መሬት ላይ ቢዘሩት ለፍሬ ይደርሳልና። አሁን አእምሯችሁን ነው ማለሳለስ። በእርፈ መስቀል እርሻ ላይ ነው ያለሁት። አሁን አእምሯችን ካመነበት ከተስተካከለ በኋላ ለምንሰራው ስራ ሁሉ አስተማሪ መካሪም አንፈልግም። አምነንበት ስንሰራ ስራው ደግሞ ይከናወናል። በቅንነት የሚሰራ ሰው ኩሎ ዘገብረ ይፌጽም ይላል መዝሙር 1 ቁጥር 3 ላይ የሚሰራው ሁሉ ይከናወንለታል። በክፉዎች ምክር ያልሄደ ወንጌሉ የገባው፣ በኃጢአተኞች መንገድ ያልቆመ እግዚአብሔርን የሚፈራ ሰው፣ በዋዛ ፈዛዘኞች በሐሜተኞች ወንበር ያልተቀመጠ አብሮ የማያማ አብሮ የማይስቅ የማይሳለቅ ሰው ይህ ሰው ከውሃ ዳር እንደተተከለ እንደ አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ችግኝ ዛፎች ሰማይ ጠቀስ ዛፎች ወደ ላይ ብንመለከት አዙሮ ይጥላል እንጂ ዛፎቹ ሰማይ የነኩ ይመስላሉ። በውሃ ተከበዋልና በባህር ላይ ሰፏልና። ወንቅሸት ያለ ባህር ላይ ነው። ግራ ቂርቆስ ያለ ባህር ላይ ነው። ዛፎች ረጃጅሞች ናቸው። በሀገራችን በዚህ በዞናችንም ብዙ እንዲሁም መንግስት የሚጠብቃቸው ደኖች አሉ። ይህስ እንዲሁም ከብትም መጥረቢያ አያርፍለትም። እንደ ሰውየው እንደኔ እድሉ ጠላት የበዛበት ነው። ወንቅሸት እንደኔ እንደ ሰውየው ጠላት ሌሎቹ ገና እንዲያው ባዶ ተራራ ሁሉ ዛሬ መንግስት እየከበከባቸው መጥረቢያ እንዳያርፍባቸው ተከልክለዋል። ተራው መነኩሴም ዛሬ በበቱ ተጠብቆ አባባ ሲባል ይኖራል። የበረሃውን በናይ እንግዲህ ያው ሲንገላታ ነው የምታየው። ወንቅሸትና እኔ መቼም ቀን አልወጣልንም። ነገር ግን ዝናችን ባለም ተሰምቷል። ስለዚህ ተዋሕዶ ልጆች እንደ ወንቅሸት ቅዱስ ገብርኤል አንድነት ገዳም ዛፍ በውሃ እንደተከበበ ከውሃ ዳር እንደበቀለች ቅጠሏ እንደማይረግፍ ፍሬዋም እንደማያቋርጥ ክረምተ በጋ እንደምታፈራ በክፉዎች ምክር ያልሄደ በኃጢአተኞች መንገድ ያልቆመ በዋዘኞች ወንበር ያልተቀመጠ ነገር ግን የእግዚአብሔርን ሕግ ያንሰላስላል ሌትና ቀን። ሕጉን ያንሰላስላል ሁልጊዜ። ትዕቢት ኩራት የለበትም። ምቀኝነት፣ ንፍገት፣ ስስት፣ ጉምጅት የለበትም። የእግዚአብሔርን ሕግ ያንሰላስላል። እንዲህ የሚሆን ሰው ደግሞ የሚሰራው ሁሉ ይከናወናል። አላያችሁም እንዴ? በዶዘር በግሪደር ሌላም ኃይል ያለው ሰው መንግስት ቢሆን እንዲህ አይነቱን ስራ ያሰጋል፣ ያዳግታል። እዚህ በረሃ ውስጥ ስራ መስራት ወኩሎ ዘገብረ ይፌጽም የሚሰራው ሁሉ ይከናወንለታል። በጌታ ፈቃድ የሚሰራ ነገር በመነኩሴ ጭንቅላት ተቀይሶ ከዚህ ተራራ ላይ ቤተክርስቲያን ይሰራል ተብሎ ደግሞ ተከናውኖና ለአገልግሎት በቅቶ መገኘት የሚገርም ጉዳይ ነው። ይሄ ከጌታ ፈቃድ ሲሆን ነው። አይዟችሁ፣ ለእናንተ ለትዳራችሁ ስራችሁን ከእግዚአብሔር ጋር ከሰራችሁት ይከናወናል። ከምታስቡት በላይ ይሆናል። አሁን እናንተ ጠባቦች ጥቂት ነገር ነው የምታስቡ። አስተዳደጋችሁ እዚያው ነው። ያሳደጓችሁ ወላጆች እዚያው ናቸው። እናንተ የምታስቡ ሶስት አራት ልጅ ወልጄ አንድ በሬ ገዝቼ ወይም ደግሞ አንድ ሱቅ ከፍቼ ሆቴል፣ እንደዚህ ጥቂት ነገር ነው። እግዚአብሔር ግን ብዙ ነገር አስቦላችኋልና በሕጉ ከሄዳችሁ፣ በትእዛዙ ከሄዳችሁ የምድሩንም የሰላም እንጀራ ሊመግባችሁ ተዘጋጅቷል አምላካችሁ። በሰማይም የዘላለም ሕይወት የብርሃን ድንኳን፣ የማይጠልቅ ፀሐይ፣ የማይጠፋ መብራት ዘወትር በቅዱሳን ላይ የሚያበራ የተዘጋጀላችሁ ሕይወት ይህን ይመስላል ወገኖች። እናንተ ጥቂቱን ወይም አሟችሁ እንደው እንደ እውነት ቆርጥማቱ ይለቅ እኛ እኮ ስጋ ለብሰናል እንታመማለን። አናዋያችሁም። ግን ለማን ነው የምነግረው? ለየትኛው ቄስ ነው የምነግረው? ያመመኝ ለየትኛው ሰው ነው የማዋየው? እያወራ ኧረ አባ ዮሐንስ ታመዋል እያለ እያወራ ነው የሚሄድ። እንግዲህ ያዘን እንደ ነው። ስለዚህ ችግሬን ለሰማይ አምላክ ለእስራኤል ቅዱስ ለሰራዊት ጌታ ለእግዚአብሔር ነግረዋለሁ። ጳውሎስም ይታመም ነበርና አይዟችሁ፣ በእናንተ ብቻ የወደቀ ዕጣ ወይም ዕዳ እንዳይመስላችሁ። ያ ሐዋርያው ጳውሎስ በልብሱ ዘርፍ ድውያን እየፈወሰ ነገር ግን የሚጎስመኝ የሰይጣን መንፈስ ታዘዘብኝ ብሏል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ እንዳልታበይ ስለተሰጠኝ ጸጋ ስለተሰጠኝ ክብር እንዳልታበይ አለ ሐዋርያው ጳውሎስ የሚጎስመኝ የሰይጣን መንፈስ ታዘዘብኛል። ይሄ ክፉ መንፈስ ከእኔ እንዲርቅ እግዚአብሔርን 3 ጊዜ ለመንኩት አለ ሐዋርያው ጳውሎስ። አምላካዊ መልስ ግን ጸጋዬ ይበቃሃል፣ ስትደክም ያን ጊዜ በደከምህ ቁጥር በታመምህ ቁጥር ጸጋ ይበዛልሃል። በአኮቴት በክብር በትሕትና በትዕግስት ከጠንቋይ ቃልቻው ሳትሄዱ በሽታችሁን የምትቋቋሙ ሰዎች ጸጋችሁ ብዙ አይዟችሁ። በሽታው ዝም ብሎ የሚመጣ እንዳይመስላችሁ። አሁን ወደ ትምህርታችን እና የመጀመሪያው ዕቅዴ የሰውን ጭንቅላት ማስተካከል ማሳመን ነው። ከዚህ በኋላ ደግሞ ከደዌ ሥጋችሁ እንድትፈወሱ አሁን ደዌ ነፍስ ከደዌ ነፍሳችሁ ንጹሕ እንድትሆኑ ነው ወንጌል የሚሰበከው። ድውያነ ነፍስን በትምህርት ትምህርት የምሰጠው መጀመሪያ እንደ ቁርስ የምጠቀመው መጀመሪያ ከደዌ ነፍስ ትሰሩት ከነበረው ኃጢአት እንደተጸጸቱ፣ ለካ በድለናል፣ ለካ ተሳስተናል፣ ለካ አጥፍተናል፣ ትሰሩት የነበረው ኃጢአት እንደገና ደግሞ ጥሩ ዕቅድ እንዲኖራችሁ ወደፊት ብንሰራ እንከብራለን፣ ብንሰራ ለካ እንሻሻላለን፣ ብንፋቀር፣ ብንስማማ፣ ብንተባበር ለካ እናድጋለን፣ ሀገራችን ትለማለች። ይህንን እንድትይዙ ነው ማስተምርህና የባላሁ መናኝ የነፍስህንም የስጋህንም ነው ሸምተህ የምትሄድ። ገበያ የሚሄድ ሰው አሁን አንድ አቅጣጫ ነው። የልብሱ ተራ አንድ ነው አይደለም እንዴ? የበርበሬው ተራ አንድ ነው። የጤፉ ተራ አንድ ነው። አዲያ በዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ግን የነፍስንም የስጋንም የምሩንም የሰማዩንም የሰውንም የእግዚአብሔሩንም እምነግርህና የሰውንም የእግዚአብሔር የሰይጣንንም ተንኮል የመላእክትንም ተራዳይነት የእመቤታችን አማላጅነት አረ እንዴት አድርጌ ልንገርህ? ሁሉን ጠቅልዬ እነግርሃለሁ። አይምሮህን አዘጋጃ። ቡና ሲዝቅና ጫት ሲቅም የኖረ አይምሮ አሁን እንግዲህ አሁን ተወጥሮ ተይዟል። ቁም ነገር ከእንግዲህ ወዲያ አበቃ። ሲልከሰከሱ መኖር ይበቃል። እሺ ወገኖች፣ እሺ አይዟችሁ። በቀን እግዚአብሔር እኮ እኔ ድንግል ነኝ ብሎ መንጠራራትን አይፈልግም። እኔ ጻድቅ ነኝ ማለትን አይፈልግም። እኔ ባላባት ነኝ ማለትን አይፈልግም እኮ። እንዲሁም ከጻድቃን ይልቅ ኃጥአንን ነው የሚፈልግ። እግዚአብሔር የማይፈልገው ኃጢአትን ነው እንጂ ኃጢአተኛ ይወዳል። አይዟችሁ፣ ተመለሱ፣ ይበቃችሁ። እሺ ለመመለሳችሁ እንስማማ። ለመማሩ ለምሕረቱ ግን ምንም እኔ ያለሁ እኔ እያል ለምሕረቱ እግዚአብሔር መሐሪ ነው። እናንተ ለመመለሱ እንስማማ፣ እንመለሳለን። ለሚሆን ኃጢአት አንሰራም። ከድሮ ከግብር ከልምድ ኃጢአታችን ከድፍረት ኃጢአታችን አንመለስም። በቃ እንበሉ። ለመሐሪነቱ አለው መሐሪ ነኝ ጌታ የጠፉትን ሊፈልግ ነው የመጣ፣ የወደቁትን ሊያነሳ ነው የመጣ። እኔ ድንግል ነኝ እኔ ጻድቅ ነኝ እያለ የሚንደላቀቅ አይፈልግም። በቃ እኔ ኃጢአተኛ ነኝ ማረኝ ይቅር በለኝ የሚለው ነው የሚፈልግ ጌታ። ወደ ትምህርታችን እንሂድ። ርዕሳችን ምን ነበር? ሰይጣን እንዳይፈትናችሁ። ያ ፈታኝ ክፉ የአባታችን የአዳም የእናታችን የሔዋን ጠላት ሰይጣን እንዳይፈትናችሁ። በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 እስከ 5 እስከ 40 ድረስ ስለ ጻፋችሁልኝ አለ ሐዋርያው ጳውሎስ። እናንተ የቆሮንቶስ ሰዎች ሆይ ስለ ጻፋችሁልኝ እነሆ ሰው ሁሉ እንደኔ ሆኖ ቢኖር መልካም ነው አለ ሐዋርያው ጳውሎስ። ስለ ባልና ሚስት ነገር ነው የጠየቁት። መጋባት ምን አይነት ነው? መጋባት ምን ይጠቅማል? ምን ይጎዳል? ብለውታል።
ሐዋርያው ጳውሎስ ታዲያ ለዚህ ማብራሪያ ሲሰጥ ስለጻፋችሁልኝ እነሆ ሰው ሁሉ እንደኔ ሆኖ ከሴት ርቆ ንጽሕናውን ጠብቆ ቢኖር መልካም ነው አለ። አይዟችሁ አትደንግጡ፣ አብራራላችኋለሁ እንጂ እዚህ ላይ ድንቅ መደንገጌ ማለት ማስቀመጫ አይደለም። ሐዋርያው ጳውሎስ የጻፈው ነው። ነገር ግን አለ እንዲህ ብቻውን ንጽሕ ጠብቆ ከሴት ርቆ መኖር የማይችል ሰው ማግባት ይችላል ብሏል። ከኃጢአት ከዝሙት የሚጥላችሁ ከሆነ፣ ካልታሰበ ቦታ የሚጥላችሁ ከሆነ፣ ራሳችሁን መቆጣጠር ካልቻላችሁ፣ ንጽሕናችሁን ጠብቃችሁ መኖር ካልቻላችሁ ወንድ ሴት፣ ሴት ወንዱን ተጋብቶ መኖር ይችላሉ። ብቻ ቢሆን ኖሮ ብቻ መኖር መልካም ነው አለ። አለማግባት ይመረጣል። አለማግባት መልካም ነው። አሁን ሚስት ብትኖር ኖሮ እዚህ ቆሜ አላስተምርም። እንደው አንተ ዝም ብለህ ስራውን ትተዋለህ ብትለኝ ልጆቻችን ሊበተኑ ነው ትለኛለህ። በአንተ ትደሳለህ። ጠዋትም ማታ የምታገኙ ብቻዬን ስለሆንኩ ነው። ክብር ምስጋና ለጌታ ይሁን። ብዙ ጸባይ ይታያል እኮ፣ ወይም ደግሞ ቅናት ይመጣል። ለስራው ባታስበ ለምን ወጣ ትላለች። ብቻዬን በመሆኔ ግን ጠዋትም ማታ እናንተ ጋር አብረን ስንበራረክ የምኖረው ብቻዬን እኔ ሰማያዊ ሙሽራ ስለሆንኩኝ፣ የጌታ ኢየሱስ ክርስቶስ ሙሽራ ስለሆንኩ ብቻ ነው ሌትም ቀን የምታገኘው። እና ላላገባችሁ አለ ሐዋርያው ጳውሎስ፣ ላላገባችሁ እመክራችኋለሁ፣ እነሆ ብቻን መኖር መልካም ነው ይላልና። ልንገርህ ተፈፋ ልንገርህ፣ ያላገባችሁ ሁላ፣ ያላገባችሁ ሴቶች፣ ያላገባችሁ ወንዶች ብቻን መኖር መልካም ነው፣ ግን ከተቻላችሁ ነው። ካልሆነ ቦታ በዝሙት ምክንያት የምትወድቁ ከሆነ ግን መጋባት ተፈቅዷል አለ። አሁን ቁጥር 2 ደርሼላችኋለሁ። በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 1፣ ቁጥር 2፣ 3፣ 4፣ 5 እያልኩ እየወረድኩ ነው። ምናምን እኔ ጋር ናችሁ ፓሉ ልጅ እኔ ጋር ናችሁ። ያገባችሁ ደግሞ አለ፣ ላገቡት ደግሞ ሕግ ሲሰራ ላገባችሁ ደግሞ አለ፣ እነሆ ለባል በአካሉ ሁሉ ስልጣን የለውም። ባል በራሱ አካል ስልጣን የለውም፣ ስልጣን የሚስቱ ነውና። ሚስት በራሷ ሰውነት በራሷ ስጋ ስልጣን የላትም፣ መብቱ የባሏ ነውና። ይሄ ነው የጋብቻ ስርዓት። ይሄ ነው። እንደዚህ ነው እያሉ የተቀማጠሉ አንገት መነቅነቅ አይደለምና ከተጋቡ በኋላ መስመር መግባት ያስፈልጋል። ምረጡ፣ እንደዚህ ፈልጉ፣ የምትፈልጉትን ያዙ፣ የምትፈልጉትን ያዙ ወገኖች። ከተጋባሽ ግዴታ ለባልሽ መታዘዝ አለብሽ። ለሚስት መታዘዝ የሚስትህ ሎሌ ነህ አንተ። መብትህን ጠብቀህ ለመኖር እንደኔ ኑር። ማን ደፍሮኝ እኔን አሁን ማን ይነካኝ? እንኳን ወለተ ማርያም ገብረ ማርያምን አይነካኝም። እኔ መብቴ የተጠበቀ ነውና። ለዚህ ነው ሁለት አይነት ጥቅም ፈልገህ ግን አይቻልም። እኔ አምሳዬን እወልዳለሁ፣ ብቻዬን መኖር አልችልም፣ ደግሞ ከሴት ጋር እኖራለሁ ካለ ትችላለህ። ግን በስጋ ባለ ሕይወት ዘመን ሁሉ መብቱ የሷ ነው። ዛሬ እንብላ ካለች እሺ፣ እኔ ጾመኛ ነኝ። ዛሬ እንዲህ እናድርግ ካለች ግዴታ ነው፣ እሷን ማስደሰት አለ። አንቺም እንዲሁ ገብቷችኋል ይመስለኛል። ለብቻችሁ መብት የላችሁ። አንዳንዷ እኔ ጾማለሁ ዛሬ፣ እኔ እንዲህ አይነቱን ጾም ጳጉሜን እጾማለሁ ሲል ሲያልፍ የደክመን የህግ ጾሞችን ስንጾም ጳጉሜን እጾማለሁ ስል አቶ አለሙ ይበላል ነገር መጣ እዚህ ላይ ከተፋ ቤቱ ከሚፈርስ ቀስ እያልሽ በምግባርሽ በትህትናሽ ትመልሺዋለሽ። ለንስሐ አባት እየነገርሽ እንደ ባለቤቴ እንዲህ እኮ አለኝ እባክዎት ይምከሩልኝ። ጥሩ አባት ጥሩ ያልሆነው ቄስ ደግሞ ይነሰንስሻል የበለጠ እንዲሁም የንስሐ አባት መርጦ ነው መያዝ። ታጋሽ፣ ትሁት፣ ለፍጥረቱ ለመንጋው የሚራራ፣ ገንዘብ የማይፈልግ እውነተኛ ቄስ ነው መያዝ። እንዲያም እንዲያም ብለሽ በበጎ ምግባርሽ ትመልሺዋለሽ እንጂ በራስሽ አካሄድ እኔ እንዲህ አላደርግም ብለሽ ቤቱን ማፍረስ የለብሽም። ባልና ሚስት፣ ሚስት ካልሞተች ባል ማግባት አይችልም። ባል ካልሞተ ሚስት ማግባት አትችልም። ሕጉ ይሄ ነው። እየመረጡ ዝም ብሎ ቀዩን ቀዩን ጠይሙን ጥቁሩን ያዩትን ሁሉ ማግባት ያንቺና ያንተ ምኞት ሕጋችን አይፈቅድም። ባል ካልሞተ መጀመሪያ መርጣ አግባ፣ መርጣ አግባ። ሚስት ካልሞተች ሌላ አታገባ። ባልሽ ካልሞተ ደግሞ ሌላ አታገቢ። ሰነፈ ሰነፍሽን ተሸክመሽ መኖር።
እስካሁን ብሎ ያገኘውን ሲያገባ ኑሮ እንደፈለገ
እንደ ልቡ የኖረ እኮ አሁን እኮ ጥጋት መባል ሲያልኳችሁ እኮ ለዚህ ነው እኮ ጥጋት እርሻ እኮ ነው የገባሁት። እንደፈለጉ እየመረጠች ስታገባ የኖረች ናት ይሆናል።
ሰባቱን ስምንቱን አድርሰዋለች።
የሰባቱ ልጆች ሁሉ አባት ሌላ ነው። ይሄ ነው ያ ችግር አይፈቀድም። ባል ካልሞተ እንዲያው መጨረሻ ቁጥር ላይ
በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 38 እና 39 40 ላይ ቢሞትባትም አታግባ።
ያኛው ሞት አይደል የማይሞት ነው የምታገባ እንጂ ያኛው ላይ ሞት ነው የምታገባ። ያ ሞተ፣ ከሞተ በኋላም አታገባ።
አታገባ መልካም ነው አለ ሐዋርያው ጳውሎስ። አታገባ ይመረጣል፣ ግን ከሞተ ማግባት ትችላለች። እኔ አገባለሁ፣ ብቻዬን አልኖርም፣ ባሌ ሞቷል፣ ነፍሱን ይማረው፣ ሌላ አገባለሁ ካለ ትችላለች። ባታገባ ግን ይመረጣል።
ያ ሞቶ የለም እንጂ
አሁንስ የማይሞት ነው።
አንዳንዲት ሴት ደግሞ ወገኖች በድሮ አባባል አልቢን የምትባል ምንሽር የምትባል ሴት ነበረች። ዋኔ የሚባሉ ወንዶች ነበሩ አይደል? አንዲት የመጀመሪያው ትሞታለች፣ ይቀጥላል ይቀጥላል፣ እስከ ሰባት ሴት የሞተባቸው ሰዎች አሉ። እስከ ሰባት ወንድ የሞተባት አለ። ይሄ ባል ሆኖ ራሱ ባል ሆኖ ባልየውን እየወጋ የሚጥል መንፈስ ያደረባቸው ሰዎች ናቸው።
ያንን ሰው መቼም እንደ ልቡ ነው የሚናገር። ወይዘሮ ገሊት እኮ አልቢን ናት ይላታል። ያው ደጋግማ ገላለች ለማለት ነው። እሷ አልገደለችም። እንግዲህ የድሏ ጉዳይ ነው ነገር ተደጋጋሚ ባሎች የሚሞቱባቸው እስከ ሰባት እስከ ስድስት።
የኔ ህይወት የሰውን ህይወት ማጥናት ነው፣ የሰውን ህይወት መታዘብ ስለሆነ
ነገሮችን ሁሉ ዝም ብዬ አላልፋቸውም። በልጅነቴ ጀምሮ በተደጋጋሚ በወር በዓመት በ3 ወር በ4 ወር የሚሞትባት ነው። ባገባች ቁጥር የሚሞትባት ነው።
ልጅ እንደሚሞትባቸው ሾተ ላይ እንደዛ ማለት ሚስት ብላ ትኖራለች። መንፈሷ ሚስት ከሆነች ሚስቱን ትገልበታለች።
እየቀናች ነው፣ ስለወደደች ነው ማለት ነው።
የሰይጣን ፍቅር። ስለዚህ ባታገባ መልካም ነው። ባሏ ቢሞት
ዝም ብላ ብትኖር መልካም ነው። ነገር ግን ላግባ ካለች ትችላለች አለ። ልነግርህ ነውና በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 3 4 5 አሁን በአምስተኛው ምዕራፍ ላይ ነው ያለሁት። በአምስተኛው ቁጥር ላይ ማለት ነው። እንግዲህ የወንድ ለራሱ መብት የለውም፣ ሴትም መብት የላትም። ተመካክሮ ማደር ነው የሚችሉ ብያቸዋል
አለ። ግን ነገር ግን አለ ለጸሎት ብቻ ካልሆነ በቀር አለ። ዛሬ አሁን ፍልሰታ ነው አለ፣ ፍልሰታ ነው። እኔ ከእንዲህ አይነቱ ገዳም ደርሼ እመጣለሁ።
እሷ ምን ሆና እንደምትቆይ ታውቃለህ እንዴ? ግማሽ አካልህን ጥለህ ነው የመጣህ እኮ፣ መጠንቀቅ አለብህ። እኔ እኮ ጓዝ የለኝ ሻንጣ የለኝ፣ ብድግ እላለሁ ብድግ እላለሁ።
ዕዳ የለብኝ ዕዳ የሌለብኝ ሰው ነኝ። አንተ ግን አሁን ሚስትህን ለቤት ጥለህ መጣህ አይደል?
ምን ሆና ትቆይ ይሆን? እግዚአብሔር ያውቃል።
ስለዚህ ለጸሎት ብቻ ካልሆነ በቀር መራራቅ የለባቸውም ነው የሚለው ባልና ሚስት። ዛሬ አሜሪካ ባልየው አለ፣ ጅዳ ሚስት አለ።
ይሄ ሁሉ የእናንተ ጥበብና ገንዘብ ለማግኘት የምታደርጉት ነገር ነው እንጂ
ይህ በዚህ ምክንያት ሰይጣን አነሳስቶ ሰይጣን እንዳይፈትናችሁ ርዕሳችን ከዚህ ላይ ሰይጣን እንዳይፈትናችሁ አትራራቁ። ምናልባት አብይ ጾም የተለያየ ጾም ቢሆን በቅርብ ርቀት ነው ባልና ሚስት ማደር ያለባቸው። ሁለቱም አምነውበት ንጽህናቸውን ጠብቀን እንጾማለን ብለው ተማምነው ተፋቅረው ወስነው ይጾማሉ።
ነገር ግን መለያየት የለባቸው። እሷ ከአንዱ ጓዳ እሱ ከአንዱ ጓዳ ከሆነ ግን ሰራተኛ ሊገባሳ
ያትሳቁ ነግሬያችኋለሁ። ወርቁን መጽሐፉን ለማለብህ እንዴ ምንም ከመካከላችሁ አንድም ነገር አንድ አካል ናችሁ። እናት አባትም ሊገባ አይችልም። የበር ልጅም ከባልና ከሚስት መካከል ሊገባ አይችልም። አንድ አካል ናቸው። አንድ ስጋ ናቸው እንጂ ሁለት አይደሉም። እግዚአብሔር አንድ ያደረጋቸውን ማን ይከፋፍለዋል አለ ዘፍጥረት
ምዕራፍ 2 ቁጥር 21 እስከ 25 ድረስ።
ባልና ሚስት አንድ አካል ናቸው። እግዚአብሔር አንድ ያደረገውን ማን ይከፍለዋልና? እግዚአብሔር አንድ ያደረገውን ማን ይለየዋልና? እናት አባትም ቢሆን ለባሏ ያዘጋጀችውን ነገር ባሏ ካልባረከው እናት አባቷ ቢመጡ የበለጠ ስራ አላቸው እንጂ ለባል የተባለው ለባል ነው፣ ለሚስት የተባለው ለሚስት ነው። እንዲህ አይነት ነው ቃል ኪዳናችሁ ባልና ሚስቶች። ሰይጣን እንዳይፈትናችሁ። እንግዲህ ስለ ባልና ሚስት ሌላ ጊዜ የምንመለስበት ይሻላል። ይሄ ከነገርኳችሁ አንዳንድ ጊዜ ዜናዎችን ጠቀስ ያደርጉና ሌላ ቀን ይቀጥሯችኋል፣ እየጓጓችሁ እንድትሰነብቱ። የትዳር ጉዳይ ደግሞ የሁላችሁም ሀሳብ የሁላችሁም ፍላጎት ስለሆነ ያገባችሁ ምን እንመከር ይሆን ደግሞ ወደፊት ሀሳብና ምኞት ያላችሁ ምን አይነት እቅድ ሲሆን ስለምትሉ ስለ ባልና ሚስት ሌላ ጊዜ እንማማራለን። ዋናው ርዕሳችን ግን ሰይጣን እንዳይፈትናችሁ አትለያዩ፣ በቅርብ ርቀት ማደር አለባችሁ አለ ሐዋርያው ጳውሎስ። ለመጾም፣ ለመጸለይ፣ በጸሎት ለመትጋት፣ እግዚአብሔርን ለመለመን፣ ንጽሕና ለመጠበቅ ባልና ሚስት ስለሆናችሁ ብዙ ጊዜ ኃጢአት በባሉም በጾሙም ኃጢአት መስራት ስለሌለባችሁ ሁለታችሁም አምናችሁበት ሁለታችሁም አንድ አካል ሆናችሁ በቅርብ ርቀት ለስግደት ለጸሎት ተለያይታችሁ፣ ነገር ግን መራራቅ የለባችሁ። በመካከላችሁ ሰይጣን እንዳይፈትናችሁ፣ ስጋችን ደካማ ናትና ደካማ ስጋ ለብሰናልና ሰይጣን እንዳይፈትናችሁ ብዙ መራራቅ የለባችሁም። እንኳን በሀገር ቀርቶ በቤት ቢሆን በቅርብ ርቀት ተማምናችሁ ማደር እንዳለባችሁ ያስተምረናል። ርዕሳችን ሰሞኑን ፈታኝ በሚል ዲያብሎስ ሰይጣን ጌታ እንደፈተነው ሰዎችም መንፈስ ቅዱስን እንደተፈታተኑ ትናንት ሰዎች እንደ ሰይጣን ሆነው መንፈስ ቅዱስን እግዚአብሔር እንደተፈታተኑ ተነጋግረናል። በቀደም ደግሞ ሰይጣን ዲያብሎስ ኢየሱስ ክርስቶስን በቆሮንቶስ ገዳም እንደፈተነው ተነጋግረናል። ዛሬ ደግሞ ሰይጣን እኛን እንደሚፈትነን ሰይጣን እንዳይፈትናችሁ እያብራራው ነው የምነግርህ። እኔ ስለሚገባኝ ነው። አንተ አልገባህ ብሎ እንዲህ ምኑ ሲያስተምር ይባላል ያትልኝ። አንዳንድ የቡፌ ምግብ ሲቀርብለት ምኑን አቀረበው ዛሬ አደንኩሮ አቀረበው። እንዲሁ እኔማ እዚያ እንዲያው እጄን ምልከው እንዲያው እጄን ከምኑ ልስደደኝ ነው። የለመደ በሽሮ ወጥ ነው ለብቻው
የለመዳችሁት እናንተ ይኸውና፣ ሌላ ሌላውን ነገር ብዙ ማብራራት አትችሉም። ሰይጣን እንዳይፈትናችሁ አደራ እላችኋለሁ የተዋሕዶ ልጆች።
እሺ እንዲያ ነው። በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ እናንተ የተሰሎንቄ ሰዎች ሆይ አለ ሐዋርያው ጳውሎስ፣ በልብ ብቻ ሳይሆን ዓይን ለዓይን ከእናንተ ጋር ለመተያየት ብዙ ጊዜ ጓጓን። የተሰሎንቄ ሰዎች ስለምንወዳችሁ ዓይን ለዓይን ለመተያየት ብዙ ጊዜ ጓጓን። በልብ ብቻ በመንፈስ ብቻ ሳይሆን በመተያየት በቅርብ። ነገር ግን እኔ ጳውሎስም አለ ወደ እናንተ ለመምጣት አንድ ጊዜም ሁለት ጊዜም ሶስት ጊዜም ደከምኩ አለ። ግን ሰይጣን አዘገየኝ። ሰይጣን ያዘገያል። አሁን ወደ በፍልሰታ ጾም እዚህ ለመገኘት ከእናንተ የበለጠ ሕዝብ ተመኝቶ ነበር። ሰይጣን አዘገያችሁ። እኔ ጋር ናችሁ። ሰይጣን አዘገያችሁ። አቶ ባል አትሄጂም ይላል፣ አዘገያል። ወይዘሮ ሚስት አትሄድም ትለዋለች፣ አዘገያል። ልጆች ተሰብስበው ኧረ እናታችን አትሂጂብን፣ ኧረ አባታችን አትሂድብን ይሉታል። በነፍሱ የሚጠቅሙት ይመስል በነፍሱ የሚያልፉለት ይመስል የልጆቹ ፍቅር ይዘውና ሰይጣን አዘግይቶት የቀረ ብዙ ሆኖና ሌላው የስራ አለቃው ባልደረቦቹ የስራ ባልደረቦቹ መልካም ፈቃድ ባለመስጠት ከዚህ ከተቀደሰው ዓላማ የቀሩ ሞልተዋል። ከውጭ ሀገርም ወረቀት በማጣት ቪዛ በማጣት መሳፈሪያ ትራንስፖርት በማጣት ሰይጣን ያዘገያቸው ብዙዎች ናቸው። ሰይጣን እንዲህ የሰውን መልካም ዕቅድ ያዘገያል፣ ያዳክማል፣ ትዳራችሁን ያፈዛል፣ ያደነግዛል፣ የሰራችሁትን ያፈርሳል፣ ሀገር ሀገር ያንከራትታል። ሰይጣን ዲያብሎስ። ሰይጣን እንዳይፈትናችሁ። እሺ ገና በቋፍ የደከሙ ነው የሚመስሉት። ሲጫኑ ያረፈዱ አይመስሉም። እኔ ቱግል ቱግል አለ በመንፈስ ቅዱስ ሰክሬ የወይን ጠጅ ካጠጣ ከሰከረ ካሰከረው በላይ የወይን ጠጅ ያሰከረው እየተወላገደ ነው። አፉ ኮልታፋ ነው አይደለም። እኔ ግን ያው እንደ እሳት ነው የሚነድ አንደበቴ። ነገር ግን በመንፈስ ቅዱስ ስኩራነ መንፈስ ይላቸዋል የጌታ አገልጋዮች ሐዋርያት፣ ነቢያት ስኩራነ መንፈስ በመንፈስ ቅዱስ የሰከሩ ሰይፈ ዝን የሚመዘዝ የማይፈሩ በሕይወታቸው የቆረጡ ማለት ነው። ሌላው የተዋሕዶ ልጆች እንዲህና እንዲህ እንማማራለን። ራዕየ ዮሐንስ ምዕራፍ 2 ቁጥር 10 እና 11 ላይ እንዲህ አለ ሐዋርያው ወንጌላዊው ቅዱስ ዮሐንስ በራእዩ ሲመክረንና ሲያስተምረን ስለ ዲያብሎስ ሴራ፣ ስለ ሰይጣን ተንኮል። ዲያብሎስ ሰይጣን እንደሚፈታተናችሁ እንደሚነሳሳባችሁ እወቁ። ከእናንተ ብዙዎችን ወደ ወህኒ ይለቃችኋል። ከእናንተ ብዙዎችን በሰይፍ በድንጋይ ያስቆርጣችኋል፣ ያስወግራችኋል። ስለዚህ ሰይጣን ዲያብሎስ እንዲህ በመካከላችሁ ፈተና ቢያበዛባችሁም እስከ ሞት ድረስ የታመናችሁ ሁኑ፣ የሕይወት አክሊል ትቀዳጃላችሁ ይላልና ራዕየ ዮሐንስ ምዕራፍ 2 ቁጥር 10 እና 11።
ከእኔ ጋር ናቸው ወገኖች። ዲያብሎስ ረፍት የለውም። ብዙዎች እንድትታሰሩ፣ ብዙዎች እንድትገረፉ፣ ብዙዎች እንድትደበደቡ ያደርጋል። ወንድም ወንድሙን፣ እናት ልጇን እንድትጠላ ያደርጋል ሰይጣን። ነገር ግን እስከ ሞት ድረስ በእምነታችሁ ጽኑ፣ ጠንክሩ፣ ትጉ። ለዲያብሎስ ለሰይጣን እጃችሁን አትስጡ ይላል። እንዲህ ከሆናችሁ እስከ ሞት ድረስ የታመንህ ሁን፣ የሕይወት አክሊል ትቀዳጃለህ። ቆረጠኝ ብለህ ወደ ጠንቋይ ብትሄድ ከሆነ ከሰርህ። ተጣሉ ብለህ ተስፋ የምትቆርጥ ከሆነ ከሰርህ። እስከ ሞት ድረስ ግን በሕያው እግዚአብሔር ስም በእናቱ በድንግል ማርያም በመላእክት አማላጅነት ከጸናህ ከበሽታ ትድናለህ፣ ከኃጢአት ትነጻለህ፣ ከድህነት ከችግር ትላቀቃለህ። እስከ ሞት ድረስ የታመንህ ሁን፣ የሕይወት አክሊል ትቀዳጃለህ። የተዋሕዶ ልጆች እንዲህ ነው የምመክራችሁ። እኔ ጋር ናችሁ? አሁን እኔ ጋር ናችሁ? ያዕቆብ ምዕራፍ 4 ቁጥር 7 እና 8 ላይ ሐዋርያው ያዕቆብ በመልእክቱ እንዲህ አለ። እግዚአብሔርን እሺ በሉት፣ እግዚአብሔርን ሕጉን ፈጽሙ አለ። አትስረቅ፣ አታመንዝር፣ አትግደል፣ በሐሰት አትመስክር ይላል። እግዚአብሔርን ሕጉን ፈጽሙ አለ። ሰይጣንን ግን ዲያብሎስ ግን እምብኝ አሻፈረ ይበሉታል። እኔ ጋር ናችሁ? ሰይጣንን አይ እምቢ በሉት፣ ትእዛዙን አትፈጽሙ። የሰይጣን ትእዛዝ ምንድን ነው? ስረቅ፣ ቅጠፍ፣ ተሳደብ፣ ሰውን አዋርድ፣ ሰውን በመተት ቤቱን አፍርስ፣ ክምሩን አቃጥል ሲላችሁ እምቢ በሉት። እሺ፣ የሰራተኛዋን ደመወዝ ቀሚያት፣ ሰራተኛይቱን ደብድቢያት ሲልሽ እምቢ በይው። እሺ፣ ለልጅሽ ጥሩ እያንኮሸኮሽ ታበያለሽ። ለሰራተኛይቱ ክፍት ያደረውን ትላንት ያደረውን የተረፈውን ትርፍራፊውን ትሰጫታለሽ። ይህን ያደረጉ ብዙ ሰዎች የሉም እዚህ ውስጥ? ዘመናችን የሰለጠነ ነው። ሕጋችንም የጠራ የቀና ነው። የተዋሕዶ የቤተ ክርስቲያን ሕጋችን ሁሉን እኩል ተመልከቱ ነው የሚል። ዘመኑ ደግሞ ወገኖች የሰለጠነ ዘመን ነው። ይሄ ድሮ ባለማወቅ ሲያስፈጯቸውና ሲያስወግጧቸው ያድሩ የነበር ሰውን እንደ ከብት ይገዙ የነበረው ዘመን ባካችሁ አልፏል። ዛሬ ዳርዮሳዊ አገዛዝ አይደለም። ዘመናችን እኮ የሰለጠነ ነው። በሰው ክፋት ፈጽሞ ሰራተኛ ሰው አይደለም አይደለም መሰለኝ። ለምን ዝም አላችሁ? ሰራተኛ ሰው አይደለም? እናት የለው? አባት የለው? ያዋረደው እኮ ድህነቱ ብቻ ነው። ያዋረደው እኮ እናት አባቱ ሞተው ይሆናል። ታዲያ እናት አባቱ የሞቱትን ማንገላታት ነው ወይስ ደግሞ እንዲሁም ሰራተኛ አድርጎ መቅጠር ወረት ሰጥቶ ስራ ማለት የበለጠ ነው? ሰራተኛ አድርጎ ከማሰቃየት ክፍት ያደረ እያበሉ ወረት ሰጥቶ ልጄ ሆይ ስራ ልቅስ ብድር የሚመልስ የለም። እናንተ በጎን ስራ ብትሉ ደግሞ ያም ደግሞ ወረቱ ይዝና ደግሞ ልስረቅ ነው የሚለው። ይሄ ነው አሁን እኮ አላመጣጥንና የሰው ደግነቱ እየራቀ እኔ ራሴ ያሳደግኳቸው ልጆች እንዲያሉ በአንድ ቁጥር ዛሬ የሚያሳድሩ እንዲያው ከድሪቶ ወንዝ በዚህ ወረዳ ውስጥ በዚህ ቀበሌ ውስጥ ያሳደግኳቸው ለዲግሪ ለዲፕሎማ ለቤት ለመኪና የበቁት ናቸው ዛሬ ነው የሚያሳድዱኝ። ዛሬ ደግ እንዳንሰራ የቸገረ ነገር ገጠመ። ምስጋና ሲሆን ብድር መመለስ ነበር። ሲሆን እኔ ያለሁ ለአባቴ ማለት ነበር። ለዛ በኃጢአት እስኪሰክር ለወለደው አባቱ አለሁልህ ይላል። እንዲህ በቅድስና ለቁም ነገር ላበቃው ከደዌ ሥጋው ፈውሶ ለቁም ነገር አስተምሮ መክሮ ለትዳርና ለቁም ነገር ላበቃው ለመንፈሱ አባት ደግሞ ልግደልህ ጨገሬታ ይጥፋ። ኧረ እንዴት ያጉድ መጣ! ይሄ ነው እንጂ ቢሆን ቢሆንስ እንዲሁም ሰራተኛ አድርጎ ሁልጊዜ እያፋዘዙ ከመኖር ወረቷ ሰጥቶ ስር የኔ እናት አይዞሽ ሰርተሽ ሁሉም አንድ አይደለም። ብድር የሚመልስም አይጠፋም። እሺ አሁን ለእኔ ብታደርጉልኝ ብድር እመልሳለሁ። አልክዳችሁም አይደለም ሳታደርጉልኝ ዝም ብዬ እየለፋሁ አይደል እንኳን አድርጋችሁ ምንም ሳላውቃችሁ እንዲህ እየለፋሁላችሁ እንኳን በጎ ተደርጎና ሁሉ ክፉ ስላልሆነ ሲሆን በጎ እናድርግ፣ በጎ እንስራ። ለሰው ሊያደርጉላችሁ የምትፈልጉትን እናንተም አድርጉ ይላልና በማቴዎስ ወንጌል ምዕራፍ 7 ቁጥር 12 ላይ ሰው ሊያደርግላችሁ የምትፈልጉትን እናንተ ለሰው ሁሉ አድርጉ። ወንጌላችን ይሄ ነው። የክርስትናው መሰረት ይሄ ነው። ሃይማኖታችን ይሄን ይመስላል። ሕጉ ይሄን ይመስላል ወገኖች። ይሄ ያሰባበቅ ወይም ደግሞ የትምህርት ስርጭቱ ችግር ነው እንጂ ወይም ደግሞ ከመነኩሴው ከሊቀ ባሕታዊው ያልሆነ ምግባር የምታየው የተፈጥሮ ነው እንጂ ሕጉ አይደለም። ስለዚህ ባሕታዊ አይደለም የሚሰደበው። አላየንም ባሕታዊ፣ አላየንም መነኩሴ፣ አላየንም ቄስ። ይሄ ይገባል እንዴ? ሕጉ እኮ ስርዓቱ እኮ ከፀሐይ ያበራ ነው እኮ ከፀሐይ የሞቀ የደመቀ እኮ ነው።
የማይፈጽመው ሰውዬ ባጠፋ ያው ያጠፋውን ሰውዬ ማስተካከል መምከር እንጂ ያው ደግሞ ስደቡት አይልም፣ አዋርዱት አይልም እኮ። ያጠፋውን ቄስ አባ ቄሴ ንስሐ ይግቡ፣ ከሰው ይሄ ነገር አይጠበቅም፣ አባ ዮሐንስ ይስተካከሉ፣ ከሰው ይሄ ነገር አይጠበቅም፣ ይሄ ነገር ይጎለውታል ማለት እንጂ ባሕታዊ አይሰደብም። ብሕትውና ማለት ብቸኛ ከዓለም የራቀ ነው። ስለዚህ ደግሞ ማስተማር የለባቸውም አባ ዮሐንስ ይላሉ። ይሄ ድምፄ ስላቃጠላቸው፣ ቃሌ ስላቃጠላቸው፣ ትምህርቴ ሰይጣን ሆኖ ስላቃጠላቸው ነው እንጂ እንደኔ ያለው ባሕታዊ ዘግቶ ይቀመጥ አይባልም። ዘግቶ እንዲቀመጥ የታዘዘ ባሕታዊ መናገር ማስተማር የማይችል ሲሆን ነው። ገብቶሃል? እንግዲህ ማስተማር ካልቻለ የመጽሐፍ መምህር ሆኖ እኮ ማስተማር የማይችሉ አሉ አይደለም እንዴ? አሁን ጋን ጠጅ ቢቀዱበት ይጠጣዋል? አይጠጣውም እኮ። ገንዳ አሁን ከዚህ ላይ ጠላ ቢቀዱበት ይጠጣዋል እንዴ? እዞ አደራውን ይዞ መጠበቅ ብቻ። ስለዚህ ያም ደግሞ በተማረውና ለማስተማር ወንበር ለወንበር ሰርቶ ተማሪ ማስተማር እንጂ ወንጌል መስበክ እነዚህ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ መስቀሉን ይዞ የተንጎራደደ መስበክ ካልቻለ ዘግቶ ይጸልይ በራሱ። እንደኔ አይነቱ ሐዋርያ ግን ባሕታዊነቴ ከሰው የተለየ ነው፣ የተለየ ሆነኛል። ቤታችሁ መጥቼ አስቸግሬያችኋለሁ። አልብሱኝ ብያለሁ፣ አብሉኝ ብያለሁ፣ ገንዘብ አታልያለሁ፣ አጭበርብሬያችኋለሁ እንዴ? ባሕታዊ ማለት ከሰው የራቀ ሕሊና፣ ከሰው የራቀ ልቡና። አይ ባሕታዊ ከሆንክ አታስተምር፣ ሐዋርያ ነኝ አይደለም። ደርቦ ደርቦ ሲሰጠኝ ጌታ እንዲሁም ከብሕትውና ይልቅ ሐዋርያነት ነው በዓለም የታወቀ። ክብር ምስጋና ይግባው። ቢቻልስ እንዲህ አይነቱ ሐዋርያ እንደው አጋጣሚ ሆኖ ቢሞት እንኳን ኧረ ተነስቶ ያስተምረን ያሰኛል። አይደለም እንዴ? እንዲህ ፈትፍቶ የሚያጎርስ፣ ፈትፍቶ የሚያበላ፣ ፈትፍቶ የሚመግብ፣ መርጠህ ብላ የሚል ሐዋርያ ለነጋዴው የነጋዴውን፣ ለገበሬው የገበሬውን፣ ለሴቷ በእርሾ፣ ለነጋዴው በወርቅ፣ በስንዴው፣ በጥቃቱ እንዲህ አይነቱ ምን ለዘላለም በኖረ። የውሎ አበል ስጡኝ ሳይል፣ ደሞዝ ስጡኝ ሳይል፣ ያው ደግሞ ከአስፋልቱ ደንበር ካሉት አድባራት ገዳማት ሳይጋፋ፣ የአንዱ ስልጣን ሳይሻማ፣ አንዱን መምህር አባሮ ሳይገባ፣ በረሃ አቅንቶ ተራራ አስተካክሎ እንዲህ ጉባኤ ሰርቶ የሚያስብ ምነሽ በሆነ። ብቻውን የለመደ ሰይጣን ከነኔውም ጥፋ ላይ ባሕታዊ ናቸውና ማስተማር የለባቸው። ሐዋርያነት የሳ ሰባኪነት የሳ እንዴ? ከዋናው ስራዬማ እንዲያውም ወንጌል መስበክ ነው እንጂ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ያን አለት የሆነ ልቡን ፈርክሼ እኮ ነው ዘራ ቃል የማበቅልበት ስንዴ የሚያበቅል። እንዴ ኧረ አባ ዮሐንስ ዝም ይበሉ የማይቻል ነገር ይሄ ሰይጣን አዘገየኝ ያለው ነገር ነው። ሰይጣን አዘገየኝ። እንዲህ አይነቱ ሐዋርያ ዝም ይበል አይባልም። እንዲሁም ዛሬ በዚህ ወረዳ ስበክ፣ ዛሬ በዚህ ዞን ስበክ፣ ዛሬ በዚህ ክፍለ ሀገር ስበክ፣ እያመቻቹ ዛሬ እንደው ከልቅሶ ስበክ፣ ቤተ ክርስቲያን ከማይስሙት ተሳልመው ከማያውቁት ዛሬ በእንዲህ አይነቱ ቦታ ሰው ይበዛል። ከእንዲህ አይነቱ ስብሰባ ተገናኝና እንዲያው አንድ ስብሰባውን በተመለከተ እንዲያው ምከር ዝከር አይደለም እንዴ? እንዲያ ነበር። ለአባ ዮሐንስማ ማመቻቸት ቁጭ ብዬ እንዳልውል ቦዝኜ እንዳልውል ዛቲ ዕለት ሁልጊዜም እንደው በየሰዓቱ በየቀኑ ሳይሆን በየሰዓቱ ወንጌል እንዳስተምር ነበር። የአገልግሎት እንዳይቋረጥ ነበር እንደው ማመቻቸት። እነዚያው ደግሞ ወንቅሸት አትገኝ፣ ወንቅሸት ይዘጋ ለሰይጣን ምኑ ምቀኛ ነው እናንተ ይሉኝታም የለው ሰይጣን ማለት ሀሳብ የለው። ሰይጣን እንዳይፈትናችሁ እላለሁና የወንጌላችን አገልግሎት ይህን ይመስላል። በአንዲቱ ስራ ዛሬ ቁጭ ብላችሁ ኧረ ስራ ደረሰ አትሉም። ይህ ተራራ አይን አይን የሚያየን እኔና እናንተ ነው። ዛሬ ማስተካከል አለብን። ዛሬ ከርክመን አንድ እርከን ማውጣት አለብን። ነግሬሃለሁ። እሺ? አዎ።
ዝም ብለህ ጉልበት ክንድህን አጥፈህ ዝም ብለህ ዓይንህን አፍጠህ የምታይ እንደሆነ ልቤ ከዛ ነው። መጀመሪያ አንተን ልብ ለስራው እንዲያምን እቅድና በአዲሱ ዓመት 2010 ፈዘህ ደንግዘህ የኖርከው ሁሉ ለትዳርህም ለቤተሰብህም ሳትሆን ለትዳር ጓደኛ ሳትሆን የቀራችሁት በአዲሱ ዓመት አዲስ መንፈስ አዲስ ልብ እንዲኖራችሁ ጠንክራችሁ ለመስራት እንድታስቡ እያነቃቃኋችሁ ነው እንጂ የገዳሙ ስራ እንኳ መቅረት የለበትም። እና ርዕሳችን ምንድን ነው? ሰይጣን እንዳይፈትናችሁ። በአንደኛ ተሰሎንቄ ምዕራፍ 3 ቁጥር 5 ላይ ሐዋርያው ጳውሎስ አሁንም ለተሰሎንቄ ሰዎች እንዲህ አላቸው፣ እናንተ የተሰሎንቄ ሰዎች ሆይ አለ። አስተምሯቸው አስተምሯቸው ከሄደ በኋላ ያልሆነ ችግር ፈጥረው ቆዩ። እናንተ የተሰሎንቄ ሰዎች ሆይ እኔስ እሰጋለሁ አለ። ምናልባት ፈታኝ ፈትኗችሁ እንዳይሆን ብዬ እሰጋላችኋለሁ። ፈታኝ ሲገባ ቁም ነገረኛው ዛዝሎ ይገኛል። የሚታመኑበት ሰው ሁሉ ወለል ብሎ ይገኛል። ፈታኝ ሲገባ የተሰሎንቄ ሰዎች ኧረ ፈታኝ ፈትኗችኋል ብዬ እሰጋላችኋለሁ አለ። ፈታኙን ያረቅልን። እንግዲህ ሰይጣን ሰውን ይፈትነዋል። ሰይጣን የሰውን ትዳር ያፈርሳል። ሰውን ከስልጣኑ ያዋርዳል። የሰውን ክብር ይገፋል። ባለጸጋ የነበረውን ያደህያል። ጤነኛ የነበረውን በሽተኛ ያደርጋል። መጽሐፈ ኢዮብ ምዕራፍ 1 ከቁጥር 1 ላይ በምስራቅ በኩል ከሚኖሩ ሰዎች ጻድቅና ንጹሕ የሆነ ፍጹምና ጻድቅ የሆነ ኢዮብ የሚባል ታላቅ ሰው ነበረ። ዖፅ በሚባል ሀገር ኢዮብ በሀገሪቱ ላይ ታላቅና ፍጹም ሰው ነበር ይላል። ስለዚህ ኢዮብ እንዲህ በደግነት ሲኖር ከእኔ ጋር ናቸው የተዋሕዶ ልጆች። መጽሐፈ ኢዮብ ምዕራፍ 1 ከቁጥር 1 ጀምሬ እስከ 6 አነብላችኋለሁ። 7000 በጎች ነበሩት፣ 3000 ግመሎች ነበሩት፣ 500 ጥንድ በሬ ነበረው፣ 500 እንስት አህያ አሉት፣ 10 ልጆች አሉት። አሁን መጽሐፈ ኢዮብ ምዕራፍ 1 ቁጥር 5 ላይ እንዲህ ይላል። ኢዮብ ከልጆቹ ቤት በልቶ ጠጥቶ በወጣ ጊዜ ምናልባት ልጆች የተሳስተው እንደሆነ፣ እግዚአብሔርን አምተውት እንደሆነ፣ የእግዚአብሔርን ስም በከንቱ አንስተው እንደሆነ ብሎ በልቶ ጠጥቶ ሲወጣ መስዋዕት ይሰዋ ነበር። እንደዚህ ነው ክርስትናችን። የኔ ወገኖች እኔ ጋር ናቸው። እንደዚህ ነው ሃይማኖት ማለት። ሰው ከልጁ ቀርቶ ሰርቃችሁ ቀጥፋችሁ እንኳን መስጋ ይቅር በለን የለም። ኢዮብ ግን ከልጆቹ ቤት ነው የበላ የጠጣ፣ እንዳላቁ እንዳልጠሉ ያውቃል። ምናልባት ከልጆቼ ቤት መብላት መጠጣቴ ጌታ ሆይ ተድላ ደስታ እንዳይሆንብኝ፣ አንተን ሕግን መተላለፍ እንዳይሆንብኝ ብሎ በልቶ ጠጥቶ ከወጣ በኋላ መስዋዕት ሰዋ ይቅር በለኝ ማድረግ የለበትም። ከልጅ ቤት መብላት መጠጣት ኃጢአት አይደለም። ነገር ግን ቅዱሳን ይህን ያህል ርኅራኄ ይህን ያህል ፍርሃት ነበረባቸው። ቀዳሚ ያለ ፈሪሃ እግዚአብሔር መዝሙር 110 ቁጥር 10 ላይ፣ መጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ፣ መጽሐፈ ምሳሌ ምዕራፍ 3 ቁጥር 9 10 ላይ የጥበብ መጀመሪያው መጽሐፈ ምሳሌ ይቅርታ፣ መጽሐፈ ምሳሌ ምዕራፍ 9 ቁጥር 11 ላይ የጥበብ መጀመሪያው እግዚአብሔርን መፍራት ነው። ኢዮብ እግዚአብሔርን ስለሚፈራ ከልጆቼ ቤት በላሁ ጠጣሁ ብሎ ማረኝ ይቅር በለኝ ይል ነበር። ለጌታ ለመድኃኔዓለም ለሰራዊት ጌታ መስዋዕት ያቀርብ ነበር። እናንተሳ ከጎረቤት ስታሙ ስትጠሩ ስትገባ ደረቷ ስትወጣ ባቷ፣ ሲገባ ደረቱ ሲወጣ ባቱ በረቂቅ ቢላዋ እየዘለዘላችሁ በረቂቅ ጽዋ ደሙን እየጠጣችሁ አንድ ቀን ይቅር በለን ሳትሉ ከዚህ ደረሳችሁ። በዚህ አይነት ይሄ በሽታማ ያመጣችሁ በሽታ ይመረቃል። ባትታመሙ አትመጡ ነበር አይደል? ባትታመሙ ስለማትመጡ መቼም ጠላት አይመረቅም እንጂ ያመጣችሁ በሽታ ሊያድናችሁ አለ። ስጋችሁም መዳናችሁ አይቀርም። ደግሞ ሁለተኛ ነፍሳችሁ ዳነች። ወንቅሸት ቅዱስ ገብርኤል አለበት። አሁንም የሚጻረራችሁን ኃይለ አጋንንት ያርቅላችሁ። የሚፈታተናችሁን ክፉ መንፈስ የእግራችሁ መረገጫ ያርግላችሁ። ሰይጣን እንዳይፈታተናችሁ አለ ሐዋርያው ጳውሎስ። እና
ኢዮብ በምስራቅ ከሚኖሩ ታላላቅ ሰዎች የበለጠ ጻድቅና ንጹሕ። አይ እንዲህ መባል መታደል። ሰው እንኳ ጎረቤት እገሌ እንዴት ያለ የተባረከ ሰው፣ እንዲሁም ምን አይነት የተባረከች ማህፀን ወለደች የምትባሉ አላችሁ እኮ አይደል? ደግሞ አንዳንዱ ያ ነጠላ መጣ፣ ያ ውሸታ፣ ያ ቀጣፊ የምትባሉ አላችሁ። እዚህ ውስጥ የለም፣ እዚህ ውስጥ የለም። እንግዲህ ሁሉም ግርማ ሞገስ ያለው ነው። እዚህ ውስጥ ጫት የሚቅምም የለም እዚህ ውስጥ። አሳቁ እንጂ አለ ወይስ የለም? ሲጃራ የሚያጨስ? ጣሊያንማ ሴቷ ናት ጉል የምታረቀው፣ ይህን ሲጃራ ትይዝና ትለቀዋለች። አይ ስልጣኔ! የአገሬ ልጆች ገንዘብ ሊያፈሩ፣ ገንዘብ ሊያከማቹ፣ ድህነትን የማሸነፍ፣ ድህነትን ለማጥቃት ብለው ከፈረንጅ የተማሩት ሲጃራ ማጨስ፣ ሱሪ መልበስ ብቻ ነው። ቀሪ ጊዜያችን ይባርክልን። ኢዮብ ከልጆቹ ቤት ቁጥር 5 ላይ ነው የደረስኩላችሁ። ቁጥር 6 ላይ የእግዚአብሔር ልጆች ወደ እግዚአብሔር ተሰበሰቡ፣ ሰይጣንም አብሮ ገባ ይላል። በዛን ሰዓት ስለ ኢዮብ ነገር ተነሳ። ኢዮብ ፍጹምና ጻድቅ ነው አለ የሰራዊት ጌታ እግዚአብሔር። ሰይጣን እንዲህ አለ፣ ኢዮብ እኮ ፍጹምና ጻድቅ የሆነው ቤቱን፣ ቅጥሩን፣ ቅጥሩ ሁሉ በሀብት ከበበው። 7000 በጎች፣ 3000 ግመሎች፣ 500 ጥንድ በሬ፣ 500 እንስት አህያ፣ 10 ልጆች አሉ። ኢዮብ ጻድቅ ቢሆን እኮ ይህ ሁሉ ስላለ ነው። ይሄን ሁሉ ብትገፍበት ይሰድብሃል አለ ሰይጣን። እኔ ጋር ናችሁ? አንዳንድ ጊዜ በኩሪቱ ስትሰበር፣ ስትሞት፣ በሬው ገደል ሲገባ አትበሳጩ፣ ተስፋ አትቁረጡ፣ እግዚአብሔርን አታንሱት። እሺ፣ ኢዮብን አሁን እግዚአብሔር ጋር ሊያጣላ ነው የሰይጣን ክፉ መንፈስ። ወዲያው እግዚአብሔር እንዲህ አለ፣ እኔ ወዳጄ ኢዮብ ሕይወቱን ብቻ አትንካ እንጂ ገንዘቡን እንደፈለክ ጥረገው አለው ሰይጣን። አይድረስ ነው እንጂ። አሁን እዚህ ውስጥ ያላችሁ ሰዎች ወንቅሸት መጣችሁ አይደል? አንድ በሬ ሞቶ ቢቆይ ወንቅሸት እኔ ሀብቴን ይባርካል ብዬ ነው እንጂ በሬ ሊገልብኝ ነው። ቢቻልስ በሕግ በጠየቃችሁ ነበር። ባይቻል ነገር ነው እንጂ እንደ ሆስፒታል ተፈራርመን ቢሆን የገባችሁ በሬ ላምጣ ነበር የምትሉት። እኔ ሌላ በሬ ላገኝ፣ በረከት ላገኝ፣ ሰላምና ጤና ላገኝ መጣሁ እንጂ በሬ መሞት አለበት? ይህ ነው የሰይጣን ፈተና። ከዚህ ሁሉ ነፃ የሆነ ልብ ሊኖራችሁ ነው የሚገባ። አዎ፣ ልባችን፣ አካሄዳችን፣ ሕይወታችን ከገንዘብ ጋር የተቀላቀለ መሆን የለበትም። ፍቅራችን ከገንዘብ ጋር በቃ ዮሐንስን እወዳለሁ፣ ዮሐንስን የምትወዱ ከሆነ በፍጹምነት ያለ ግብዝነት ስለማድናችሁ ስለማስተምራችሁ አይደለም። ዝም ብላችሁ መውደድ አለባችሁ። እኔም ደግሞ ስለምታበሉ ስለምታለብሱ አይደለም። አሁን ከዚህ ዛሬ አሁን ብዙዎች ዝም ብለው የማይታሰብ ነገር ያደርጋሉ። አልጠየኳችሁም። ስጡኝ አለ። ለእግዚአብሔር ስጡ፣ ለእግዚአብሔር ስጡ። አሁን ስለት መስጠት አለባችሁ። ስለት መስጠት እኮ ተረስቷል። ለእኔ ምንም አታስቡ። አንዱ ካባ ሲል እሰማለሁ፣ አንዱ ቀሚስ ሲል እሰማለሁ። መስከረም 1 ቀን የደስታ ቀናችን ነው እያላችሁ አልፈልግም። ለእኔ ምንም አትጨነቁ። እግዚአብሔር ስለ እናንተም ስለ እኔም ይጨነቃል እንጂ የእናንተን ሕዝብ የእናንተን ገንዘብ ለመዝረፍ የእናንተን ገንዘብ ለማታለል አልፈልግም። የእናንተ ይሙላላችሁ እግዚአብሔር አምላክ። ለእግዚአብሔር ግን በእግዚአብሔር ፊት በቆም ጊዜ ባዶ እጅን አትቁም ይላል። ግድ ነው። ብትሳሉ ባትሳሉ መስጠት አለባችሁ። ልትሳሉ መሄድ እንኳን ተፈውሶ ባትፈወሱ ለመሳለም የመጣችሁ ግዴታ መስጠት አለባችሁ። እውነት ልንገራችሁ፣ ይሄ ልመና እንዳይመስላችሁ ሕግ ነው። የእግዚአብሔር ቤት እንዴት ነው ዝም ብሎ ይገባል? ያደለው ራሱን ይሰጣል። እንደ ባሕታዊ እንደ አባ ዮሐንስ ራሱን አስረክቦ ዘወር የዘላለም አገልግሎት ለጌታ ያደለው። ባይቻል ደግሞ ከአንተ 30,000 ብር አትርፈህ እንደሆነ 1,000 ብር ለእሱ መስጠት ምንድን ነው? 1,000 ብር ደሞዝ ካለው 1,000 ብር ወይ 100 ወይ 200 መስጠት ምንድን ነው ችግር? ለእኔ ስጡኝ አይደለም እንጂ ለእግዚአብሔር ቤትማ መስጠት አለባችሁ። ቢኖር አይደለም ይሄ የተሰራ ነው፣ ጭቃ የጠፋ። አሁን ደግሞ ወንበር ብለናል። ምን አይነት ወንበር እንስራ? ከዚህ መሳሪያውን አምጥተን በዚህ በጀኔሬተር እየበየድን ጥሩ ነገር መስራት ምን አይነት፣ አሁን ብዙ ሊቃውንቶች አላችሁ፣ ብዙ የተማራችሁ ሰዎች አላችሁ። ባህላችንና ስርዓታችን እየጠበቀ ገዳሙን የሚወክል ጥሩ ወንበር ስንፈልግ የምናነሳው፣ ያው ምሕረት እዚህ ላይ ብዙ ጊዜ ወንበር አያስፈልገውም፣ ጠባብ ስለሆነ ስንፈልገው የሚነሳ፣ በትምህርት ጊዜ የምናስቀምጠው
ምን አይነት ወንበር ንሳ አለ? ለዚህ ሁሉ መወያየት አለብን። ገንዘቡን አምጡ ማለት አይደለም። ምን አይነት ወንበር ይሄ በየምግብ ቤቱ የሚገዛው ወንበር እንዴ? ለእኛ ይበጀን ደግሞ ቶሎ ይሰበራል። ከዛም ደግሞ እንደው እያስተማርን ሲያንኳኩት ልብ ይመስል ልብ ይስባል። ረጋ ያለ ጥሩ የሆነ ዝናብ የማያበሰብሰው ፀሐይ ደግሞ የማይጎዳው ጥሩ የሆነ ወንበር ይሄ ገዳማችን የሚወክል ለገዳማችን ቅርስ ሆኖ የሚኖር ዓመታት የሚያስቆጥር ጥሩ ወንበር ብናዘጋጅ መልካም ነው። ብዙ የተማረ ሕዝብ አለ፣ ብዙ ባለሙያ አለ። ፎጣ ለመስሎ እንደኔ ዝም ብሎ ተራ ሰው መስሎ የሚኖር ብዙ ባለስልጣን አለ፣ ብዙ ባለሀብት አለ፣ ብዙ ጻድቃን አሉ፣ ብዙ ኃጢአተኛ አለ፣ ብዙ ኪስ አውላቂ ይኖራል። ደህና ደህና ስናቀርስ ኪስ አውላቂ ሲነሳ ሞልቷል። ኪስ አውላቂ ቦርሳሽን ጠብቂ ነግሬሻለሁ። እኔ ከማልወደው ነገር ደጋግሜ ልንገራችሁ፣ ሁሉን እንደፈለጋችሁ እንደ በሽታችሁንም ኃጢአታችሁንም ምንም አይከብደኝም። ሞባይል ጠፋ የሚለኝ ሰነፍ ከመጣ ግን እጠየፈዋለሁ። እግዚአብሔር የመረጣቸው በሀገር ድንበር ተበትነው አገር ይጠብቃል። ሁልጊዜ ታጥቀው። አንተ ዘንቦለሉ ደግሞ የገዛ ኪስህን መጠበቅ ካቃተህ የአይነቱ ሰነፍ ወደ ኪስ አለ። እንደኔ አይነት መንፈሳዊ ጀግና አይቀበለውም። ኪሴን መጠበቅ ከተወለድኩ አንስቶ አንድ ዕቃ ጠፍቶኝ አያውቅም እስካሁን ድረስ ምንም ዕቃ ባይኖረኝ ምንም ድሃ ብሆን። ስለዚህ አይዟችሁ፣ ሌባም አለ ቀጣፊም አለ አብሮ በፍልሰታ ሰው ሊያደናግር የመጣ ሞባይላችሁ ቦርሳችሁ መጠበቅ አለባችሁ። ሰይጣን እንዳያስታችሁ፣ ሰይጣን እንዳይፈታተናችሁ። ትምህርታችን ኢዮብ ሰይጣን ወደ ኢዮብ መጣ። በአንድ ጊዜ 7,000 በጎችን መርዶ ነጋሪ እየበረረ መጣ። ከዚህ ያውጣን፣ ከዚህ ያድነን እግዚአብሔር። ጌታዬ ኢዮብ ሆይ ያለ እየበረረ መጣ። ወሬኛ መቼም እየበረረ እንደሚመጣ ያስታውቃል። አሁን የሳባ ሰዎች ተነስተው 7,000 በጎችና በሬዎችን በዛው በአካባቢው ያሱ ነበር፣ ዘርፈው ወሰዷቸው። እረኞችንም በሰይፍ ጨፈጨፏቸው። እኔ ብቻ አምልጬ መጣሁ አለ። ኢዮብ ደነገጠ። ያኛውን እየሰማ ሳለ ሌላው መጣ። ከሰማይ እሳት ወረደች፣ 3,000 ግመሎች ፈጀች። እረኞችም አብረው ሞቱ። እኔ ብቻዬን አምልጬ መጣሁ። ያን እያደመጠ ሳለ ደግሞ ሌላው መርዶ ነጋሪ መጣ። ይመጣ ጌታዬ ሆይ አህዮችን ከለዳውያን መጥተው አህዮችን እንስት አህዮችን ዘረፏቸው። ኢዮብ ግራ ገባው። ያንን ሲያደምጥ ደግሞ 10ሩ ልጆች ከትልቅ ወንድማቸው ቤት ገብተው ይበሉ ይጠጡ ነበር። የምድረ በዳ ነፋስ የበረሃ ነፋስ ተነሳና ሕንፃውን መጥተው 10ሩ ልጆቹም እንዳላለቁ እኔ ብቻዬን ልነግርህ መጣሁ እያለ እየበረረ ነው።
ኢዮብ ልብሱን ቀደደ ይላል መጽሐፈ ኢዮብ ምዕራፍ 1 ቁጥር 18 19 እስከ 20 ደርሼላችኋለሁ። በ22 ይጨርሳል።
ልብሱን ቀደደ፣ ራሱ ላይ አመድ ነሰነሰ። ከእናቴ ማኅፀን ራቁቴን መጥቻለሁ፣ ራቁቴን ወደ መቃብር እወርዳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ ወሰደ፣ እግዚአብሔር ይመስገን አለ ኢዮብ። ሰይጣን የተፈታተነ ምን ነበር? እግዚአብሔርን እንዲያማርር፣ እግዚአብሔርን እንዲሰድብ፣ እግዚአብሔርን እንዲረግም ነበር። እንዲህ አድርጎኝ እግዚአብሔር እንዲህ ሰርቶኝ እግዚአብሔር በጎቼን፣ ላሞቼን፣ ልጆቼን እያለ እንዲያማር ሃይማኖቱን እንዲክድ ነበር።
ምን ሰይጣን የማይፈትነን? ሰይጣን ብዙ ይፈትናል። ከእኔ ጋር ያሉ ልጆችን እግዚአብሔር እንዲክዱ ያማርሯቸው።
እንዲህ አድርጋ እንዲህ አድርጎ ገሌ እንዲህ አድርጋ ምንም ያላረጉትን ለምን እኔንም ክደው ሃይማኖታቸውንም ክደው ቄሱ እንዲህ ካለ ትልቅ አባት እንዲህ ካሉ ምንድን ነው በእውነት እኔ ከአባ ዮሐንስ ጋር ስንቱን እዘልቀዋለሁ። እሳቸው ራሳቸውን ቢጠሉና መከራ ቢቀበሉ እኔስ አልችልም እያሉ ከኔ ጋር ያሉ ልጆች ክደው እንዲሄዱ ካህናቶች፣ መነኮሳቶች፣ አንዳንድ የደብር አለቃዎች የኔን ልጆች ያማርሯቸዋል፣ ያሰቃዩቸዋል፣ ይፈታተኗቸዋል። ማለት ይህ ማለት እንግዲህ ተመርረው እንዲክዱኝ እኔን ብቻዬን እንድቀር
እግዚአብሔር እንዲክዱት ሃይማኖታቸው። እኔስ የማውቀው ካህን የሆነ ሰው፣ ታላቅ አባት የሆነ ሰው ንስሐ ግቡ ሲል፣ ሲመክር፣ ሲያስተምር እንጂ ሃይማኖታችሁን ክዱ ሲል ካህኑ ሲል አልሰማም። የዘመን ፍጻሜ ደረስንና ዛሬ ደግሞ አማኞች እንድትክዱ እኔም ሲመረኝ እንድክድ ነው። ቆቤን አውልቄ ከተማ እንድገባ ነው። ዲያብሎስ የሚጠባበቀው የሚፈታተነኝ እሱም ቆቡን አስጥለዋለሁ እንጂ እኔ ቆብ አይወድቅም። ባለኝ ዓላማ ለወሰንኩበት የፈለገ ነገር ነው። ዓላማ ዓላማ ነው። የእሱ ቆብ ይወድቃል እንጂ የእኔ ቆብ አይወድቅም። የእሱ ክብርም የለውም እንግዲህ። አሁንም መጽሐፈ ኢዮብ ምዕራፍ 22 ላይ ኢዮብ ወደቀ ተነሳ፣ ነገር ግን ፍጻሜ እግዚአብሔርን አመሰገነ። መጽሐፈ ኢዮብ ምዕራፍ 2 ከቁጥር 1 ጀምሮ ስንሄድ ደግሞ የእግዚአብሔር ልጆች በእግዚአብሔር ዘንድ ተሰበሰቡ፣ ሰይጣንም አብሮ ገባ ይላል። ኢዮብ እንዴት ነው አለ እግዚአብሔር። ኢዮብ ኢዮብ ትለዋለህ፣ ታዲያ በጎቹ ያልቁ ግመሎቹ ያልቁ፣ እንደው እኮ ጠርጎ እኮ ወገኖች ጠርጎ ሊያጠፋን እኮ ነው የሚፈልግ። ጠላታችን እኮ በጣም እኔ ጨካኝ ይላል መናት ክፉ ትላንት አረመኔ ይለኛል አይደለም? ከእሱና እኔ ማነው አረመኔ? እኔ ለእሱ አረመኔ ካልሆንኩ እኔስ እናንተን ባይነካብኝ እኔ ከሱ ከዛው ከሲኦል ከቦታው ውጭ አንተ ቢያቆም እናንተ ልቀቅ ነው ጠባችን። እሱ ግን ግድ የአዳምን ልጆች ብሩንም የብሱንም ባህሩንም ማናወጥ አለብኝ፣ ተራራውንም መሰንጠቅ አለብኝ፣ ፍጥረት ሁሉ መጥፋት አለበት። የእሱ አለ ጨካኝ እሱ እንጂ ደግሞ ምን ጨካኝ ያለ እንደሱ። እኛ እኮ የማስታረቅ ስራ ነው የምንሰራው። አሁን የሚታረቅ ቢሆን እሱ እንደውም ሰላም የሚታረቅ ቢሆን አንጨክንበት ማለት ነው እንዴ? ፈጣሪውን ካመነ ለፈጣሪው ከሰገደ በሽተኛ የለ፣ ጠብ የለ፣ ምቀኝነት የለ፣ ትዕቢት የለ፣ ዝሙት የለ፣ ኃጢአት የለ፣ በረድ የለ፣ ናድ የለ፣ ተምች የለ፣ ምንም ምንም ለመለመች ሰይጣን ከሌለ እኮ ከሁሉም እኮ እሱ ይታረቅ ክርስቶስ ሰብሮ ወዳ ማለት ጎትታ አላስታርቅ ብላ ጠልፋ ገባ ሲኦል። ቅዱስ ሚካኤል ግን አወጣት፣ ብዙ ነፍሳትን ይዞ ወጣች ይላል። ስለዚህ ከሆነስ ሰይጣን አልጨከንብህም ከሆነ ታረቅ ፈጣሪ ጋር ተስማማ። የተስማማኛ እንጠላለን። አንተ ተገንጥለህ እኛንም አትገንጥለን። አንተ ወድቀህ እኛንም አትጣለን። አንተ የሲኦል ቤት የብለህ እኛንም ወደ ሲኦል አትውሰደን እንጂ እኛ ሌላ ጠብ የለንም። በተለይ እኔን ሁኔታ ይሄን እወቀው። ጨካኝ አረመኔ አትበለኝ። ግን የአዳምን ልጆች ከነካብኝ ግን እንዲያው በጥርሴም ቆረጥምህ አይጠቅመኝም። እርኩስ የረከስክ ነህና ከእናቴ ማኅፀን ጀምሮ የረከሰ ነገር አልቀምስም አልነካም እንጂ በጥርሴም ቆርጥም አይጠቅመኝም። ይህንን ቀኝና ግራውን የማያውቅ ሕዝብ ያን ጊዜ ገብስ ማደሮ እያሳረርክ ደግሞ ለአንተ ነው ቢቻልስ እንዲሁ። እና የተዋህዶ ልጆች አሁን መጽሐፈ ኢዮብ ምዕራፍ 2 እስከ 9 ነው የማነብላችሁ። አሁን ሰይጣን እንደገና ሀብቱን ብትወስድበት በጎቹ ቢያልቁ በሬዎቹና ላሞቹ አህዮቹ ቢያልቁ እኮ አለ ሙሉ አካል አለው፣ ሚስት አለችው፣ ምን ጎደለበት? እሱ ያመሰግን ተፈርዶ ነው። እንዲህ እያለ ነው የሚፈታተናቸው። እወቁበት። ሙሉ አካል አለው፣ ይራመዳል፣ ይሄዳል። መብሎ አልጎደለበት። ያ ትርፉ በሜዳ በመስክ ያለው ከብቱ በጉ አህያው ቢያልቅ ሙሉ አካል አለው። አሁን ሰውነቱን ብትነካው፣ አሁን በሽታ ቢወድቅበት እየረገመ አንተን እያወገዘ ይሞታል። ሂድ ነፍሱን እና ስጋውን እንዳትለይ እንጂ የፈለግከውን አድርገዋል። መጽሐፈ ኢዮብ ምዕራፍ 2 ቁጥር 4 እና 5 ላይ ያለው ሰይጣን መጣ። መብታት ነው የሚያተርፈን እግዚአብሔር ጠብቆ ነው እንጂ ገና ከእናቴ ማኅፀን ሳለሁ አድቆ ሊጥለኝ ነበር ዓላማው። እረኛዬ እንቅልፍ ስለሌለው ግን እዚህ ደርሻለሁ። አሁን ደግሞ የእሱን ተወና የእሱን የስራ ባልደረቦች አዘጋጅቶ ምክር በባህር ዳር በአንበሳ በደብረ ታቦር የስራ ባልደረቦችን አዘጋጅቶ ልቆርጥም ይለኛል። ዛሬ እሱ ትቶኛል። በሰዎች ጋር ሆኖ መከራ የሚያደርገው። ድሮ ግን በማኅፀን ሳለሁ እሱ ነበር ከሆድ ሳለ በጥብጦ ሊጥለኝ ሲታገለኝ ነበር ሕፃን ሳለ። አሁን እሱ ተወ። መሳሪያ አዘጋጅቶ ይሄን አንዳንድ አሳዳጊ የከፋባቸው ባለ ያሳደጋቸውን አንስቶ ሲያስደብድበን ሞቱ ታሰሩ ሲያሰኘን 9 ጊዜ ወደ ሕግ አካላት እየሄዱ እንዲህ ሰርተዋል፣ እንዲህ አድርገዋል፣ ሲመረመር ባዶ፣ እንዲህ አድርገዋል፣ እንዲህ ሰርተዋል፣ ሲመረመር ባዶ። መብቴና ክብሬ ተጠብቆ በእግዚአብሔር ቸርነት አለሁ እስካሁን ድረስ። እና ሂድ በአካሉ በሰውነቱ ላይ የወደድከውን አድርግ። ሰይጣን እየደነፋ መጣ። ኢዮብን በቁጥጥር ሊያውለው ወዲያውኑ ከጥፍሩ እስከ ፀጉሩ ድረስ በአንድ ጊዜ መግል ከበበ። ትል ገነፈለ ኢዮብ። ከብቶች አለቁ፣ በጎች አለቁ፣ ልጆች አለቁ። በሐዘን ላይ ያለውን ሰው ያረጋጉታል እንጂ አንድየው ተስፋ ያስቆርጡታል። ሐዘኑን ሳይጨርስ በአልጋ ላይ ወደቀና ሰውነቱ ትሏ እየወደቀች እንደገና እያነሳ እንግዲህ እግዚአብሔር ፈቅዶልሻል ነይ ብይ እያለ ያነሳታል። መሬት ስትወድቅ እያነሳ ወደ ሰውነቱ ተስፋዬ መጨረሻ ላይ ሚስቱ ነበር የምታጽናነው። ጓደኞቹ ካዱት። ሶስት ጓደኞች ነበር። ሁሉም እስከ መቼ ነው እግዚአብሔር ይመስገን የምትል አንተ? በጎች አለቁ፣ ላሞች አለቁ። እግዚአብሔር ጠላህ፣ እንደ ጠላህ አታውቅም። እየጠላህ ተመስገን ትለዋለህ። እግዚአብሔር ስለ ጠላን ነው እኛ በሮች የሚሞቱ? እግዚአብሔር ስለ ጠላን ነው እኛ በሽተኛ ምንሆን? አይደለም። ጳውሎስም ታሞ ነበረ፣ ሐዋርያው ጳውሎስ። ስለዚህ የታመማችሁ ሁሉ በኃጢአት ነው አትበሉ። የሰራችሁትን እናንተ ታውቃላችሁ። ግን የታመመ ሁሉ በኃጢአት አይደለም የሚታመም፣ በጽድቅ የሚታመማል፣ ለክብር የሚታመማል። እና ኢዮብ ቆሰለ ሰውነቱ። ጓደኞቹ ካዱት፣ ሰላም የሚል እንዴት አደርክ የሚለው ጠፋ። መጨረሻ ላይ ሚስቱ አንተ ኢዮብ ሆይ አለችው፣ እስከ መቼ ነው እግዚአብሔር ይመስገን የምትል? ልጆች አለቁ፣ በጎች አለቁ፣ ግመሎች አለቁ፣ ባዶህን ቀረህ። ጓደኞች ዘመዶች ጠሉ። ብቻህን እዚህ አልጋ ላይ አመድ ላይ እየተንከባለልክ እስከ መቼ ነው እግዚአብሔር ይመስገን የምትል? እግዚአብሔርን ስደብና ሙት አለችው ሚስቱ። ስትቀባጠር ስትበላ ስትጠጣ በ10 ልጆቹ አንድ ቀን አንዱ ቀን አንድ ቀን አንዱ አንድ ቀን አንዱ እያለ ስትበላ ስትጠጣ እግዚአብሔር ይመስገን ትል ነበር። መከራ ሲመጣ እግዚአብሔርን ስደብ። አንዳንድ ሴቶች ባላቸው ሲታመም ዘግተውት ጭልጥ ከዚህ ቤት ሄደ መቼም ተነስቶ አይረዳኝ እንግዲህ ትልና ምን ሆናችሁ? ዓላማው እኮ ነው፣ መንፈስ ርኩስ እኮ ነው ይላል። ጌታ ያወጣችሁ አብራችሁ አለመጨብጨባችሁ። እንዲሁም የእናንተ ጉዳይ ሆና ነው እንጂ ታጨበጭቡ ነበር። አዎ ብዙዎቹ ተናዘውልኛል። ግጥም አድርጋ ዘግተው ትሄዳለች። ሙላቱ ሲቀር፣ ሀብቱ ሲቀር፣ በትንሣኤ በልደት የሚጎተተው በጉ ሲቀር፣ ድህነት ሲመጣ፣ ከዚያ በኋላ ሲታመም ታጥሎ ትሄዳለች። አለመታደል ነው። እንዲህ አድርጉ ግን አይልም ሕጋችን። እሺ እስከ ሞት ድረስ ነው መታመም። እና የኢዮብ ሚስት እግዚአብሔርን ስደብና ሙት፣ እስከ መቼ ነው የምትታገሰው አለች። ኢዮብ ግን እንዲያ በቆሳሰለ አንደበቱ በመገና አካሉ ሰውነቱ አንቺ ሴት እግዚአብሔር በተድላ በደስታ በሰጠን ጊዜ ልናመሰግነው፣ በጎደለብን ጊዜ እግዚአብሔር ልናማው ነው። አንቺ ከሰነፎች ሴቶች እንዳንዷ ነሽ። መጽሐፈ ኢዮብ ምዕራፍ 2 ቁጥር 9 ነው። ከሰነፎች ሴቶች አንዷ ነሽ። ከኃጢአተኞች ሴቶች አንዷ ነሽ። ከአመፀኞች ሴቶች አንዷ ነሽ። ከከሃዲዎች ሴቶች አንዷ ነሽ። እግዚአብሔርን ስላደረገልን በፀሐይ አብስሎ በዝናብ አብቅሎ ስለመገበን አይደለም ቅዱስ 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 ማለት የሚገባ። እግዚአብሔርን የተቀማጠለ አካል ስለሰጠን አይደለም ማመስገን። ብንታመምም እግዚአብሔር ይመስገን ነው። ሌሊትም በጨለማው እግዚአብሔር ይመስገን ነው። ቀንም በብርሃኑ እግዚአብሔር ይመስገን ነው። በክረምቱ በጮቄው ጭቃ ላይ ቆመንም ዝናብ እየመታንም እግዚአብሔር ይመስገን ነው። በጠራራው ፀሐይም እግዚአብሔር ይመስገን ነው። እየተመገብን ኧረ እንደው ስለ ጸሎት ወገኖቼ፣ ጸሎትም እኮ ሁልጊዜ አንዳንዶች አሉ አልቃወማቸው። ጧፋቸውን ይለኩሱና ከስዕሉ ፊት ይቆሙና መጽሐፋቸውን ይዘረጉና ይሄ ጊዜና ቦታ ላለው ነው። የጸሎት ቦታ ላላችሁ መልካም፣ የጸሎት ጊዜ ላላችሁ ጥሩ። እንደኔ ላለው ከውካዋ ግን ጊዜ ለሌለው ግን እኔ ሁልጊዜ ጊዜ የባከነች ናት። ምናልባት ሌሊት ነው መብት ባገኝ እንጂ ቀን ሁሉ አገልግሎት ላይ ስላለሁ ድሮ በምዘጋበት ድሮ በምጸልይበት ጊዜ ጸልያለሁ። የአሁኑ ጸሎቴ ግን እናንተን እያስተማርኩ አሁን ምስጋና ይቀጥላል። እያስተማርኩ አሁን አመሰግናለሁ። ይሄን አንደበት የከፈተልኝ፣ ይሄን ጉልበት የሰጠኝ፣ ተሰሚነትና ተወዳጅነት የሰጠኝ አምላክ ነው። ምስጋና ይግባው። ኋላም ደግሞ እየቆፈርሁኝ እኔ ቆፈርኩ አለው እንጂ እኔ ታላቅ አባት ስሆን እንዲቆፍር አካሌ ሰውነቴን ባርኮ አይምሮዬንም ልቦናዬን አሳምሮ ወንበር ላይ መቀመጥ የምችል ሰው ማዘዝ የምችል ሰው እንድቆፍር አንደኛ ኃይልና ብርታት የሰጠኝ ችሎታና ጥበቡን ያቆፋፈሩን ዘዴ የከፈተልኝ የገለጸልኝ፣ ሌላው ደግሞ እንዳምንበት ያደረገ ልቤን ያሳመነው ከአፈር ጋር ከጭቃ ጋር እንደሆነ ክብር ምስጋና ለጌታ እንለዋለን። ጸሎት ማለት ይሄ ነው ወገኔ። ለእነዛ ለተመቻቸላቸው እሺ፣ ዳዊትም ዘርጋ ድርሳንም ዘርጋ መዝገበ ጸሎት ያዝ አልከለክሉም። እኔ ለመጨመር ነው እንጂ መቀነስ አልፈልግም። መጨመር ግን እችላለሁ። ስልቱን ግን ማብራራት እችላለሁ። አይደለም እንዴ? ያስተማርኩም እያለሁ እየሰራሁም እያለሁ በኋላ ደግሞ መቼም አብሮ ጉርስ አይቀርም ይባላል። ቁርስ ከስትቀርብ ደግሞ እየበላሁ ምስጋና አይደለም እንደዚህ ወደ አንድ ተልእኮ ስትወጣ ደግሞ ደብረ ዘይት ተራራ ሲወጣ ደግሞ በተለይ በመንገድ ጊዜ ደስ ይለኛል ምስጋና። ያን ተራራ ደንቦል ደንቦል እያለ እንደ 20 ዓመት እንደ 30 ዓመት ወጣት ሲወጣው ክብር ምስጋና ይሄን ኃይል ያበረታ ተመስገን እያልኩ ደግሞ የጉዞ ጸሎት የመንገድ ጸሎት ነው። እንደዚህ ነው። ታዲያ አንዳንዶች ሲጸልዩ፣ አዎ አሁን ብዙ አረፍተ ነገሮች ብዙ ቃላቶች ያቀበለኝ ነው፣ ግን መርጬ ነው የምልከው። እናንተ በክፉ ትተረጉሙብኛላችሁ። አንዳንዶች ሲጸልዩ ግን ብዬ እስኪ በሚመች መንገድ ላስተምራችሁ። ዳዊታቸውን ይዘረጉና አንድ ችግር የደረሰበት ሰውዬ አባ አባ እያለ የተሞጀቦጀ ላይ ዝም ብለው ዳዊታቸው ዝም ብለው ዳዊታቸው። ይሄ ስህተት ነው። መጀመሪያ የሰውን ችግር ነው ማስተካከል። ያ ሰውዬ ምን አደጋ እንደደረሰበት ጸሎት እኮ ይደርሳል አይደል? እልባት አድርገህ በኋላ ወይም ስልክ ይደወል ሀሎ ብዬ በኋላ የሰዎችን ችግር ሰምቼ ጊዜ እንዳለው ቆዩኝማ ጸሎት ላይ እላቸዋለሁ። ከሌለው ግን በወቅቱ አመቻች በኋላ ደግሞ እግዚአብሔር እኮ መሐሪ ነው እኮ የነጠበውን የጎደለውን የሚሞላልን እሱ ነው እንጂ በእኛ እውቀት ቢሆን አስተካክለን እናቀርበዋለን። እኛ ለእሱ የሚበቃ ስራ ማዘጋጀት እንችላለን። እሱ ነው በቂ አድርጎ የሚያቀርበው እንጂ። ስለዚህ መጀመሪያ ለሰው ክብር መስጠት፣ እሺ፣ ለሰው ክብር መስጠት መጀመሪያ ለሰው ክብር። ደንግጦ የመጣ ይኖራል። አደጋ ላይ የወደቀ ይኖራል። ችግር የደረሰበት ይኖራል። ጊዜያዊ መፍትሄ የሚፈልግ ይኖራል። ባይታዊ ቢኖር የደብር አስተዳዳሪ ቢሆን እንደኔ ገዳም አስተዳዳሪ መጀመሪያ የሰዎችን ችግር መፍትሄ መስጠት ነው ጸሎት ማለት። እና በዚያ አካሄድ ብዙውን ከመዘርዘር መንገድ ሲሄዱም እየበሉም እየጠጡም እየሰሩም በማንኛውም ጊዜ ቅዱስ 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 ተመስገን ተመስገን ተመስገን። ይሄ መብራትም አይፈልግ ድርሳን ዳዊትም አይፈልግም። ይሄ ሌላ ጸሎት ነው። የህሊና ጸሎት ደግሞ ለብቃት የሚያበቃ የህሊና ጸሎት ነው። እሳቱ ሲንቦገቦግ እጹብ ድንቅ፣ ፀሐይ ስትወጣ እጹብ ድንቅ፣ ጭጋጉ እጹብ ድንቅ፣ የጌታን ስነ ፍጥረት እያዩ በፈጠረው ፍጥረት ቅዱስ ቅዱስ የእሱን ስራ ማድነቅ፣ ይህን አረንጓዴ እያዩ ቅዱስ ቅዱስ ጸሎት ማለት ይሄ ነው። ስራውን ማድነቅ እሱን ማድነቅ ነውና ላንክሮ ለተዘክሮ ማለት ይሄ ነው። ስሙን ልንቀድስ ክብሩን ልንወርስ የተፈጠርን ሰዎች ብቻ ቆሞ በመጸለይ ብቻ ሳይሆን ጸሎት የዘወትር ጸሎት የህሊና ጸሎት አለ፣ የማይቋረጥ ጸሎት። ፍጻሜያችን ያሳምራል እና ሰይጣን ዲያብሎስ ኢዮብን ፈተነው። ኢዮብን በሀብቱም በገንዘቡም ገባ። ነገር ግን መጽሐፈ ኢዮብ ምዕራፍ 42 ቁጥር 10 ላይ ኢዮብ ለካዱት ለጠሉት ጓደኞቹ በጸለየላቸው ጊዜ ምርኮቱ መለሰ ብዬ ልዝጋላችሁ። መጽሐፈ ኢዮብ ምዕራፍ 10 ምዕራፍ 42 ቁጥር 10 እስከ 17 ድረስ ለጠሉት ለካዱት ጓደኞቹ ሲጸልይ ማራቸው ይቅር በላቸው ሲል እግዚአብሔር ጠላቱን የሚወድ ይወዳልና እሱ የራሱን ችግር ትቶ የራሱን ቁስለ ሥጋ የራሱን መከራ ትቶ ለጓደኞቹ ሲያዝንና ሲጸልይ ጓደኛውን የሚወድ ጌታ ይወዳል። ጓደኛህን እንደ ነፍስ ውደድ። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ እርስ በርሳችን ልንዋደድ ይወዳል። የእርስ በርሳችን ስምምነት ይወዳል። ምንድን ነው የስድብ ጽርፈት? ስድብን እንደ ሙያ የቆጠሩ ሰዎች፣ መለያየትን የሚናገሩ ሰዎች፣ በሰው መካከል ገብቶ ሰውን የሚፈረካክሱት ምን አይነት መንፈስ ነው? የአምላካችን ሕግ ግን ተፋቀሩ፣ ተዋደዱ፣ ጠላታችሁን ውደዱ ነው የሚል በማቴዎስ ምዕራፍ 5 ቁጥር 44 ላይ ጠላታችሁን ውደዱት፣ የሚያሳድዷችሁን መርቋቸው፣ ክፉ የሚያደርጉባችሁ መልካም አድርጉ። ይህን ብታደርጉ የሰማይ አባታችሁ ትመስሉታላችሁ የሚል ተጽፏልና። አሁንም የሰይጣን ፈተና፣ ሰይጣን ኢዮብን ፈትኖታል። እሱም ፈትኖ ከፈተና ወጥቷል። ምርኮ ተመለሰለት ማለት 14 7,000 በጎች ነበሩት የኢዮብ፣ 14,000 በጎች ሆኑለት። 3,000 ግመሎች ነበሩ፣ 6,000 ግመሎች ሆኑለት። 500 ጥንድ በሬ ነበር፣ 1,000 ሆኑለት። 500 እንስት አህያ ነበሩ፣ 1,000 ሆኑለት። በልጆቹም መልከ መልካም፣ በዛን ዘመን እንደ ኢዮብ ያሉ ውበት ያላቸው ልጆች አልተወለዱም ነበር ይላልና መጽሐፈ ኢዮብ ምዕራፍ 42 ከቁጥር 10 ጀምሮ እስከ መጨረሻው አነበው። እንደ ኢዮብ ያሉ አስተዋይና ጥበብ ማስተዋል የተሰጣቸው መልከ መልካም ልጆች አልተወለዱም ነበር በማለት ኢዮብ ምርኮ ተመለሰለት። በትዕግስቱ የሰይጣንን ፈተና በማክሸፉ፣ የሰይጣንን ሴራ፣ ሰይጣንን ባጠመደው ወጥመድ በመጣሉ ምርኮ ተመለሰለት። እናንተም ጸጋችሁ ይመለስላችሁ፣ የልጅነታችሁ ክብር ይመለስላችሁ። በመተት ቤታችሁ የፈረሰ፣ በመተት በየጸበል ቦታው ጀሪካ ይዛችሁ የምትንከላቱ፣ በየሆስፒታሉ ገንዘባችሁ ያለቀ ሁሉ እግዚአብሔር አምላክ የልጅነታችሁን ክብር ይመልስላችሁ። በስደት ያሉ ወገኖቻችንም እንዲሁ በተለያየ ምክንያት ተሰደዋል። ለሀገራቸው ያብቃቸው፣ ለቦታቸው ያብቃቸው። ከቤተሰብ ባህላቸውን፣ ስርዓታቸውን፣ የሃይማኖታቸውን ስርዓት ጠብቀው እንዲኖሩ ወደ ቅድስት ሀገር ኢትዮጵያ ይመልስልን። ሌላውም አሕዛብም ቢሆኑ በእኔ ዘንድ ሥጋ የለበሰ ሁሉ እኩል ነው የምመለከተው። ሥጋ የለበሰ ሁሉ እንኳን ሰው አራዊቱም ቢሆን እግዚአብሔር አምላክ ለፈጠረው ፍጥረት ሁሉ ምሕረቱን ይላክልን። ለፈጠረው ፍጥረት ሁሉ ከሰይጣን ፈተና ያድነን። ክፍል 3 ሰይጣን እንዳይፈትናችሁ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ ለዛሬው ትምህርታችን በዚህ እናጠቃልላለን። አመሰግናለሁ። አዎ፣ ወደዛ ነው። ወንጌል እየተሰበከ መምጣት ስለማይፈቀድ የቆሙትን ሰዎች እያቸው መግባት ትችላላችሁ። የተዋሕዶ ልጆች እግዚአብሔር ያክብራችሁ፣ እግዚአብሔር ይባርካችሁ። መግባት ትችላላችሁ። ስርዓቱን ጠብቃችሁ ወንዶች ወንዶች፣ ሴቶች ሴቶች መግባት ትችላላችሁ። ወንቅሸት ማለት ይህን ይመስላል። ስርዓት ያለው